ይሰማል። ድምፅህን ከፍ አድርገው።
ድምፅን ከፍ አድርገው። ጥያቄ ምንድን ነው? ጥያቄን ከጠየቅክ በኋላ ደግሞ እነሱ ሲመልሱልህ እስከሚጨርሱ ድረስ አዳምጣቸው። Okay, go ahead።
ክዳ መጥቶ ከሆነ እሱን ብናስቀድመው አሪፍ ይመስለኛል። መጥቶ ከሆነ።
አዎ፣ ግን የለም፣ አልመጣም። ኪዳ አለ። ቆይ፣ ኪዳ ካለ mute ን አንሳውና ካይዳ ነው መሰለኝ። ኪዳ፣ I don't know, whatever። እሱ ግን ያው እሱ መሆኑን ተረድቶናል። አለ ወገናችን? የለም። በቃ okay። ኤርሚያስ, go ahead።
ኤርሚያስ ሰላም ብያለሁ።
እሺ፣ ሰላም ሁላችሁም እንዴት ናችሁ?
ሰላሙን አላ መን ተቢዐል ሁዳ። ከየት ቤተ እምነት ነው ወገናችን? ወይስ ጥያቄ ነው ያለ?
አለሁ፣ እግዚአብሔር ይመስገን። እኔ ከፕሮቴስታንት እምነት ነኝ። ጥያቄ አለኝ።
ጠይቅ። የምናውቅ ከሆነ እንመልሳለን። ጠይቅ።
እሺ፣ የመጀመሪያው ያው ምናልባት እኔ እንደምሰማው እና ደግሞ እናንተም እንድታረጋግጡልኝ ከምፈልገው ነገር ነው። የመጀመሪያው ጥያቄ ምንድን ነው? ሰው ከሞተ በኋላ እና መንግስተ ሰማይ ማለት የእግዚአብሔር ስፍራ ያለበት፣ በዛ ከሆነ በኋላ የሰው ልጅ ያገባል ወይ? ማለት ስጋና ደማችን ይሄ አሁን የምናየው ያገባል?
ጥያቄህን ጨርሳ ልመልስልህ ከጨረስክ ማለት ነው።
ሲቀጥል ደግሞ ምንድን ነው፣ ስጋና ደምስ ደግሞ የእግዚአብሔርን መንግስት መውረስ ይችላል ወይ? ስጋና ደማችን።
Okay እሺ፣ mute አድርገና አዳምጠኝ። Okay፣ ከቻልክ አተልቀኝ ሙቤ። Okay፣ ቢስሚላህ። በእስልምና ማለት ነው ያው ከሞት በኋላ ህይወት አለ። ግን ህይወት ሲባል ምንድነው ከተባለ በስጋ ነው ራሱ የምንነሳው። ከሞት በኋላ በክርስትና በእስልምና ማስተምሩ ከሞት በኋላ ህይወት አለ። ህይወቱም ደግሞ በአካል ነው እንነሳለን ማለት ነው። በጀነት ውስጥ ሁለት ጸጋዎች አሉ፣ ስጋዊና መንፈሳዊ ጸጋዎች አሉ። መንፈሳዊ ጸጋዎች ምሳሌ መካከል አምላክን ማየት የራሱ መንፈሳዊ ጸጋ ነው። ምሳሌ አምላክ እንደዚህ ይላል፣ ጌታቸው ከእርሱ በሆነ እዝነትና ውዳሴ በገነቶች ለእነርሱ በውስጧ የሚያቋርጡ መጠቀሚያዎች ያሉባት ስትሆን ያበስራቸዋል አለ። ጀነት ውስጥ ምን አለ? ብዙ ሁሉም ብስራት አለ አለ። በውስጧም ዘውታሪዎች ሲሆኑ ያበስራቸዋል። አላህ እርሱ ዘንድ ታላቅ ምንዳ አለና ብሎ ይናገራል። ጀነቱ ጸጋ አለ፣ ሁለት ጸጋ አለ፣ ስጋዊ መንፈሳዊም አለ። ስጋ በመሆናችን ስሜት አለን፣ ምግብ እንበላለን፣ እንዲሁም የተለያዩ ስሜቶች አሉ አሁን እንዳለን ማለት ነውና ገነት ላይ ስጋዊም አለ መንፈሳዊም አለ። ስጋዊ ምድር ከተባለ ምሳሌ ማግባት፣ መብላት፣ መጠጣት ይሄ ስጋዊ ይባላል። ለዛ አምላክ አላህ ወዘወጅናሁም ቢሁሪን አለ፣ ከሁረል ዐይን ጋር አጋባናቸው አለ። We will marry him ብሎ ያስቀምጣል። ረሳሁት እንግሊዝኛው ምን እንደሚል፣ እናጋባቸዋለን ያስቀምጣል። ስለዚህ ይጋባሉ። አዎ እንጋባለን፣ አልሐምዱሊላህ። Okay፣ ለምን? ስጋ በመሆናችን ስሜት ስላለን ማለት ነው። እንዲሁም ደግሞ ጀነት ውስጥ መንፈሳዊ ጸጋ አለ። መንፈሳዊ ምድር አምላክን ማየት ይሄ ራሱ መንፈሳዊ ጸጋ ነው። አየህ አይደለ? ብዙ እንደዚህ ጸጋዎች አሉ። ስለዚህ ባጭሩ ይህን ይመስላል። በክርስትና እንግባ ፈቃደኛ ከሆንክ። በክርስትና ምግብም አለ ሚስትም አለ። ላሳይህ እሱን።
ታሳየኛል። የኔን ጥያቄ ግን በደንብ አንድ ይመልስልኝና ትገባለህ። የኔ ላይ እኔ 100% እርግጠኛ ስለሆንኩኝ እና ሲቀጥል ምን አለ መሰለህ፣ እኔ ስረዳው ማለት ነው፣ መጽሐፍ ቅዱስ ሲያስተምር ስጋና ደም የእግዚአብሔርን መንግስት ሊወርስ አይችልም ይላል። ይህ ደግሞ ማለት ምንድን ነው? ስጋና ደም ልክ እንዳልከው ነው። ለምሳሌ አገባለሁ እጋባለሁ ብለህ ካሰብክ ከሚስት ጋር መብላትህ መጠጣትህ አይቀርም።
ድጋሚ ከሞት ስትነሳ በምንድን ነው የምትነሳው?
መቼም እንግዲህ
ኤርሚያስ፣ ድጋሚ ስትነሳ በምንድን ነው የምትነሳው? በስጋ የምትነሳው ወይስ ደግሞ በመንፈስ የምትነሳው?
ጌታ ምን አለ መሰለህ? ይኸውልህ በስጋ ከዛ ጳውሎስ ሲናገር ምን አለ? አንድ ሚስጥር
ጳውሎስን አውጣውና ከጨዋታ ጥያቄውን መልስልኝ።
ከዛስ ስለዚህ እንለወጣለን አለ።
ስትነሳ በምንድን ነው የምትነሳው?
እንደ መላእክት ትለወጣላችሁ እንጂ እኮ አለ። ይኸውልህ እንደ መላእክት ትለወጣላችሁ እንጂ በዛ አትገቡም አለ ኢየሱስ።
ጥያቄ እኮ ስለመለወጥ አይደለም። ስለዚህ መልአክ የምትሆነው በኋላ አንተ እንደ መልአክ የምትሆነው
እኮ እኔ የምነግርህ እንደ መልአክ እንደ መልአክ ሳይሆን መልአክ ማለት አይደለም።
በኋላ እንደ መልአክ
እንደ መልአክ ሳይሆን መልአክ ማለት አይደለም። በዛ ለምሳሌ የመብላት የመጠጣት እነዛ ነገር የስጋዊ የሆነውን ማንነትን ትክዳለህ። ለምሳሌ አዳማዊ የሆነውን ማንነትን ትክዳለህ።
እሱን እኮ ላሳይህ ነው።
እኮ ታሳየኛለህ
እሺ አሁን ጥያቄ መልስልኝ ኤርሚያስ፣ ጥያቄ መልስልኝ። መልአክ ነው የምትሆነው?
እኮ አሁን እኮ ችግራችሁ እኮ ምንድን ነው ታውቃለህ? ጥያቄ ላይ ጥያቄ ነው። እኔ አሁን ጥያቄ እየጠየቅህ
ቆይ ቆይ፣ እዚህ ጋር ቆይ ቆይ፣ ኤርሚያስ ኤርሚያስ ኤርሚያስ፣ ችግራችሁ አትበል። እዚህ ጋር እኛ ልንወያይ በጥሩ ሁኔታ ልንወያይ ነው እንጂ ችግራችሁ ችግራችን እንባባል ሳይሆን በጥሩ ጠይቅ፣ ይመልስልሃል። አንተ ደግሞ አንዴ ልመልስልህ ሲል ጊዜ ስጠው ይመልስልህ። ለጠየቀው ጥያቄ ይመልስ፣ እንደማመጥ ነው። ስለዚህ እኛ እዚህ ጋር ልንከራከር ለክርክር ጥያቄን ጨርሰሃል?
ማሚያ በቃ ክርስትና አልፈለግም።
አልጨረስኩም ጥያቄ ነው፣ ለዛ ነው።
እሺ።
አይ በቃ ተወው፣ እኔ ክርስትና ውስጥ ገብቼ ላሳየህ ነበር። ክርስትና ውስጥ ራሱ መጋባት እንዳላሳይህ ነበረ።
ክርስትና ውስጥ ጠይቀኝ፣ ችግር የለውም።
እሺ፣ አንድ ኤርሚያስ
ትችላለህ ይምራን። እኔ ክርስትና ውስጥ መግባትን አይደለም የጠላሁት፣ እኔ ላስጨርሰኝ ነው እንጂ ያልኩት ገብተህ መጠየቅ ትችላለህ ክርስትና ውስጥ።
እሺ፣ አንዴ ላውራ ላውራ አንዴ ፈቃደኛ እሺ፣ አንዴ ልጨርስ ሀሳቢ ወይስ ታወራለህ አንተ?
እኔን ግን አስጨርሰኝ ነው ያልኩት።
ላውራ እንዴ። አመሰግናለሁ። እሺ ወገናችን ኤርሚያስ፣ እስልምና ላለው መልሰንልሃል፣ ግን እንደ ሀሳብ ክርስትና ላሳይህ ነበረ። ያው ግን ክርክር ስለሆነ ወገናችን ክርክሩን ተሆነ እስልምና ጠይቀኝ። ቀጥል፣ ጠይቀኝ። Mute አንሳና ጠይቀኝ።
እኔ አሁን ክርክር ምናምን ፈልጌ አይደለም፣ ክርክሩን ፈልጌ ሳይሆን አሁን ከክርስትና ካልከውም ከክርስትናን ካልከውም ይኸውልህ ከክርስትና ካልከውም መጠየቅ ትችላለህ።
እሺ ጥያቄውን ጠይቀኝ። ያልገባ ካለ
ከክርስትና ካልከው እኔ ግን ልክ እንዳልኩህ እኔ አሁን ለምሳሌ ልክ እንደ መጽሐፍ ቅዱስ ልክ አሁን ሰማይ እንደዛ ብለን ካሰብን ነው የምልህ፣ ገብቶሃል? እንበላለን፣ እንጠጣለን፣ እንደዛ እንደዛ ብለን ካሰብን እንግዲህ ያው እዚህ ምድር ላይ በልተን ጠጥተን ምናምን ነገር ሽንት ቤት እንገባለን። ስለዚህ የእግዚአብሔርስ ቤት ሰማይስ እንዴት ነው የሚሆነው? የእግዚአብሔር መንግስትስ እንዴት ነው የሚሆነው? እነዚህ አይነት ነገሮች በጠቅላላ ተከትለውን ይሄዳሉ።
ጥያቄ እሱ ነው። እንዴት ነው መጸዳዳት ምናምን የሚለውን ነገር ነው።
ሳይሆን እንዴት ስጋና ደም የእግዚአብሔር መንግስት ሊወርስ ይችላል? እዛ እንዴት ልንገባ እንችላለን ነው።
እሺ እሱን እኮ እየመለስኩልህ ነው። አሁን mute አድርገህ አዳምጠኝ። ያሳሰበው I think እዛ ምግብ ከበላን በኋላ እንዴት አድርጋችሁ ልትጸዳዱ ነው የሚል ነው። ነቢዩ እንደዚህ ያሉ لا يتغوطون ولا يتبولون ያሉ የጀነት ሰዎች አይጸዳዱም እንዲሁም አይሸኑም ብሎ ተናግረዋል። ሽንትም አንተ ያልከው ነገር የለም፣ አትጨነቅ፣ አትገባም አንተ ቢሆንም ግን እሱን አላህ ነው የሚያውቀው። ለማንኛውም okay በእስልምና አስቀምጬልሃለሁ። ኤርሚ መሰለህ ሰው እንደመሆናችን ከሞት ስንነሳ በስጋችን ነው የምንነሳው። አምላክ እንደዚህ ይላል፣ فإذا نفخ في الصور አለ፣ በጥሩምባ በሚነሳበት ጊዜ فإذا هم من الأجداث إلى ربهم ينسلون አለ፣ ከመቃብራቸው ተነስተው ወደ ጌታቸው ይመጣሉ አለ። ከመቃብራቸው እንወጣለን። ስንወጣ በስጋችን ነው የምንወጣው፣ በስጋ ነው የምንወጣው። ስንወጣ ሰው እንደመሆናችን ስሜት አለ፣ ፍላጎት አለ። Okay። ስለዚህ ነው ሁለት ነገር አለ፣ ስጋዊ ጸጋ አለ፣ መንፈሳዊ ጸጋ አለ። ስጋዊ ጸጋ ምድረ ከተል መብላት፣ መጠጣት እንዲሁም ሚስት የሚባል ነገር አለ ለሴቶችም ለወንዶችም ማለት ነው። እንዲሁም ደግሞ መንፈሳዊ ምንድነው? የአምላክ ማየት፣ የተለያዩ ጸጋዎች ደግሞ አሉ በጀነት መንፈሳዊ የሆኑ ማለት ነው። እዚህ ጋር በተአምር የለም ጀነት። ማሜ ጨምርለት። ቆይ ማሜ ጨምርለት ታወራለህ።
ባረከላሁ ነገር የለኝም። ስለዚህ እዛ ጀነት ውስጥ ስንገባ አሕሰኑ አመላን ያለው ወደዚህ ምድር ስንመጣ ለፈተና ስለመጣን ፈተና ገደብ ይሄን አድርግ ይሄን አታደርግ የሚባል ነገር አለ። አላህ ወፍቆን ጀነትን ከገባን በኋላ ልጅና ድንጋይ መቀጣጠያ ወቁዱሁ الناس والحجارة أعدت للكافرين ብሏል። ለከሃዲዎች ግን ላላመኑት ጌታችን አዟቸው ላልታዘዙት ግን እሳትና የሰው ልጅ ድንጋይና የሰው ልጅ መቀጣጠያ የሆነች እሳት ተዘጋጅታለች ነው ያለው። ከዛ በኋላ ያለው ነገር የሚያስጨንቀን ጉዳይ አይደለም። እኔ ስለዛ ነገር ላይ ምንም ማውራት አልፈልግም። ያኔ ከገባክ ለአንተ ፈጣሪ የምትፈልገውን ነገር ሁሉ አዘጋጅቶላል። ግን አላህ ከዛ ሰው እንዲያደርገን ዱዓ እናደርጋለን። ለአንተ ግን ገና ይቀርሃል። ቅድሚያ ማን ነው የምለው ወንድሜ ኢምራን የምትለው ካለ ቀጥል። ጀዛከላህ ሀቢቢ።
እስልምና ላይ ግልጽ አድርገነዋል፣ ባጭሩ ባጭሩ አስቀምጠነዋል። አሁን ግን ክርስትና ላይ ይመልስልን። ቅድም ክርስትና ላይ አልተስማማንም ትንሽ። አሁን ክርስትና ላይ ልጠይቅህና ኪዳ መልስልህ። ወገናችን ኤርሚያስ፣ sorry ኤርሚያስ mute አንሳ እንዴ። ክርስትና ላይ ልጠይቅህ፣ mute አንሳ ወገናችን ኤርሚያስ።
እሺ ጠይቅ፣ ችግር የለውም።
Okay፣ መንግስተ ሰማይ ላይ መጠጥ አለ?
ያላችሁኝ አሁን እና የኔን መጠየቅ ትችላላችሁ።
ትጠጣላችሁ መንግስተ ሰማይ ላይ? እሺ አንጠጣም። አተልቀኝ ማምሽ እንዳትረሱ እጽፋለሁ። እየጻፍኩ ነው የምንቀጥለው፣ እንደ ድሯችን እየጻፍን እንቀጥላለን ማለት ነው። አንዴ እንዳያይብኝ ችግር የለም። ቆይ okay፣ ካሜራ ልክፈትና ልጻፍ። አንዴ እዚህ ጋር ምንድን ነው ያለው? አንጠጣም ብሏል። እንዳትረሱ፣ አንጠጣም ያለው እንዳትረሱ። Okay፣ ይታያል ወገናችን፣ የማርቆስ ወንጌል ምዕራፍ 14 ይታያል እና ኤርሚያስ ይታያል። የማርቆስ ወንጌል ምዕራፍ 14 አዎ በለኝ።
አዎ ይታየኛል።
Okay፣ እንደዚህ አለ ኢየሱስ፣ እውነት እላችኋለሁኝ በእግዚአብሔር መንግስት ከወይኑ ፍሬ አዲሱን እስከምጠጣበት ቡም ያው እስከምጠጣበት እስከዚያ ቀን ድረስ ደግሞ አልጠጣም አላቸው አለ። ምን አለ? እስከምጠጣበት በየት ከተባለ በእግዚአብሔር መንግስት አለ። ተናጋሪው ኢየሱስ ነው። አራት ነጥብ። አንተ ደግሞ ቅድም አንጠጣም ብለኸኛል። ስለዚህ ወገናችን ኤርሚያስ አንተ ልመን ወይስ ደግሞ ወንጌል ልመን? ኢየሱስ የትኛውን ልመን? አንተ ልመን ወይስ የትኛው? ምረጥልኝ ከሁለቱ። እዚህ ጋር እጠጣለሁኝ አለ፣ አንተ ደግሞ አንጠጣም አልክ።
እሺ
ትክክለኛው ማን ነው?
ወንጌልን እመን፣ እኔን ሳይሆን ወንጌልን እመን። ግን የተረዳህበት አረዳድ
ወንጌል ከሆነ ያው እስከምጠጣበት ድረስ አለ።
እኮ ወንጌል ከሆነ ለምሳሌ ይህኛው የወይን ጠጅ የትኛው የወይን ጠጅ ነው? ኢየሱስ ክርስቶስ በገሊላ ቃና ውሃውን ወደ ወይን ጠጅ ቀየረው ሲል የትኛውን ወደ ወይን ጠጅ ነው የቀየረው? ሰውየው ምን ብሎ ነው የመሰከረለት? ስለቀየረው ወይን ጠጅ።
ጥያቄያችን እሱ አይደለም። ጥያቄያችን እዚህ ጋር ያው ወይ እጠጣለሁኝ አለ።
አዎ፣ ስለዚህ ነው አይደለም። አንተ ይኸውልህ የሚያሰክረውን ወይን ጠጅ አይደለም ቶሎ ብለህ ማሰብ ያለብህ። ገብቶሃል?
Point እሱ አይደለም። ቆይ እሺ፣ ደግሜ ልጠይቅህ ገና
ጌታ ብዙ ነገሮችን ይኸውልህ ልክ የጠየከኝ ጥያቄ እኮ ማለት ነው ግልጽ ነው እኮ፣ ግን አንተ በተረዳህበት አይደለም ነው። ገብቶሃል?
አስረዳኝ እንደዛ ከሆነ እስከመጠጣበት ሲል ምን ማለት ፈልጎ ነው?
ለምሳሌ
አስረዳኝ እንደዛ ከሆነ።
ይኸውልህ እያስረዳው ነው። እስከ መጠጣበት ያለው ያ የመጀመሪያ ያለው የወይን ጠጅ የትኛው የወይን ጠጅ ነው? እስቲ ንገረኝ።
አስረዳኝ አንተ እሱን አስረዳኝ።
ለምሳሌ የወይን ጠጁ ደግሞ ከዛ ለመጀመሪያ ጊዜ ዮሐንስ ስንት እንደሆነ ባላቅም ኢየሱስ በገሊላ የመጀመሪያ ታምሩን ሲያደርግ ያን ወደ ወይን ጠጅ ወደ የመልካም ወይን ጠጅ አድርጎ ቀየረው አይደለ? የነበረውን ውሃ። ከዛ እስካሁን ድረስ የሚያሰክረውን አቅርባችሁ ነበረ። አሁን ይህንን ደግሞ የመልካም እስካሁን ድረስ የት አቆይታችሁት ነበር አለ። አሁን ምንድነው ልክ እንደዚህ አሁን እንዳለው አረዳድ የማስከሪያ ምናምን ነገር አይደለም የተናገረው ንግግር ማለት ነው።
ምንድን ነው?
ሲቀጥል ደግሞ
ቆይ ቆይ ቆይ፣ ስለዚህ ምንድን ነው? ቆይ እጠጣለሁኝ አለ ኢየሱስ። አንተ ደግሞ አንጠጣም ያልክ ነው። ኢየሱስ ደግሞ እጠጣለሁ ባዘው ኢየሱስ ነው ያለው። ኢየሱስ ነው ተናጋሪው። እስከምጠጣበት አለ። ስለዚህ ኤርሚያስ ምን ማለት ፈልጎ እስከምጠጣበት ሲል ኢየሱስ
አዎ አሁን ይኸውልህ አሁን እየሰማኝ ከሆነ ማለት ነው ይምራን ያለበትን መንገድ እንድትረዳው ፈልጋለሁ።
ምን ልጠጣ ነው?
ያለበት መንገድ አሁን በእርግጥ ስለማላውቅ ነው።
ቆይ እሺ፣ ይጠጣ አይጠጣም?
ምናልባት አንተ ካወቅከው አንተ ካወቅከው
ኤርሚያስ ይጠጣ አይጠጣም? አንዴ ኢየሱስ ይጠጣ አይጠጣም? መንግስተ ሰማይ ላይ ደግሜ ልጠይቅ ኤርሚዬ፣ ይጠጣል አይጠጣም?
እኮ አሁን ለምሳሌ እኮ ይኸውልህ ይሄኛውም ቢሆን እኮ አልኩህ መልካሙን ነው ወይስ የሚያሰክረውን ነው?
መንግስተ ሰማይ ላይ
አስቀድመህ እዛኛው እኮ ማየት ትችላለህ።
እኔ point ኡ የሚያሰክረው ይሁን የማያሰክረው ይሁን ዋናው ይጠጣል ነው point ኣችን። ይጠጣል ነው ዋናው አይደለ? ይስከር አይስከር point ኣችን ግን ዋናው ይጠጣል ነው።
አሁን እኮ
ወይም ጠጅ ይጠጣል አይደለ?
ዋናው ይጠጣል ይጠጣል አይጠጣም የሚለውን አይደለም።
ይልምዬ
እኔ እሱ ላይ አልወስንልህም። ጌታ ብዙ ጊዜ ነገሮችን በምሳሌ ይናገራል እኮ ነገሮችን እኮ ይኸውልህ ነገሮችን ብዙ ጊዜ በምሳሌ ይናገራል ጌታ።
እዚህ ጋር እስከምጠጣበት አለ እኮ፣ ያው እስከምጠጣበት አለ እኮ፣ እስከምጠጣበት አለ።
ለምሳሌ ስጋዬን ብሉ ደሜን ጠጡ ሲል ስጋውን እንድንበላ ደሙን እንድንጠጣ አይደለም አይደለ?
ፍታልኝ ምሳሌ። ምሳሌ ከሆነ ምሳሌ ከሆነ ሰምና ወርቁ አውጥተህ ፍታልኝ፣ ፍታልኝ።
ቆይ እንደዛ ማለቱ ነው።
እንደዛ ከሆነ በቃ አሁን ተረኛ አንተ ነህ።
ገብቶኛል እኮ አሁን ለምሳሌ
እስከምጠጣበት ማለት ትርጉሙ አስረዳኝ አንተ። እሱ እንግዲህ ያው አማርኛ ተናጋሪ አይደለም፣ ግን ተርጉሞ አስቀምጡልን ቃል በቃል እስከምጠጣበት አለ። አማርኛ ነበር ገብቶኛል እንደሚጠጣ። አንተ ደግሞ አይጠጣም ብለሃልና ስለዚህ ምን ማለት እንደፈለገ አስረዳኝ። እዚህ ጋር እስከምጠጣበት ሲል ምን ማለት ፈልጎ ነው አስረዳኝ።
አዎ ይኸውልህ አሁን እኮ አልኩህ ልክ እንደ ሰውኛ በምንረዳበት አይደለም።
እሺ
አሁን ቅድም ካልኩኝ አንጻር ነው ጌታ አልኩህ ለእኛ ይኸውልህ እንደ ምሳሌ ብዙ አይነት ነገር አስተምሮናል።
አስረዳኛ።
አሁን ካልኩ ነው ስጋዬን የሚበላ ደሜን የሚጠጣ ሲል ስጋውን እንድንበላ ደሙን እንድንጠጣ አይደለም። የራሱ የሆነ ትርጉም አለው።
አሃ እዛ ላይ እኮ አስቀመጠልህ። ስጋዬን ደሜን ብሎ ዳቦና ውሃ ዳቦና እንትና ብሎ አስቀመጠልህ። ግልጽ እኮ ነው ወገናችን። እዛ ላይማ ስጋዬን ደሜን ብሎ አስቀመጠልህ።
እሱ እኮ ገና አይደለም። አይ አይደለም፣ እሱን በጣም ከብዙ በኋላ ነው ያስቀመጠው ጌታ።
ስጋዬ ዳቦ ብሎ አስቀመጠ።
አይ ከብዙ በኋላ ነው ያስቀመጠው ማለት ወደ መጨረሻ አካባቢ ነው ያስረዳቸው። ገብቷል። ይሄ ለእናንተ ምናምን ብሎ ይሄ ለእናንተ የሚሰጥ ስጋዬ ነው፣ ይሄ ለእናንተ የሚሰጥ ደሜ ነው ብሎ ያስቀመጠው ከብዙ ትምህርት ቆይታ በኋላ ነው። በሰዓቱ ግን እንደዚያ ነበር የሚያስተምራቸው። እና አሁን ሲቀጥል ምንድን ነው እነዚህ አይነት እንትኖቹ ለምሳሌ ቶሎ እኛ የምንወስነው ነገር አይደለም። ለምሳሌ እሱ ለምሳሌ ቢጠጣውም ደግሞ መልካሙን ነው ወይስ ክፉን ነው? አስቀድሞ እዛ ጋ የቀየረው ወደ መልካም ቀየረው ይላል አይደል? ያንን ነው ወይ?
ይልሜ በቃ እናመሰግናለን።
ይህንንም ሲናገር ከደቀ መዛሙርቶቹ ጋር ሆኖ ነው የተናገረው ማለት ነው።
እሺ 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 እናመሰግናለን።
አሁን
በቃ እዚህ ጋር ያለው ተመልካች ቢፈርድ ይሻላል ወገናችን። እስልምና ላይ ያለውን ማሜም እኔም በደንብ አድርገን አስረድተናል። ክርስትና ላይ እንግዲህ ኢየሱስ እንደሚጠጣ አሳይተናል። ያው ግን አንተ የሚጠጣው የሚያሰክር አይደለም ብለህ ሞግተሃል። ያው እሱ ክርክራችን አልነበረም። ዋናው አንተ ራሱ አምላክ የምትለው አካል መንግስተ ሰማይ ላይ እንደሚጠጣ አሳይተናል። የማርቆስ ወንጌል ምዕራፍ 13 ላይ 14 ላይ ማለት ነው። እናመሰግናለን ወገናችን የሚያዝ ሌላ ጥያቄ አለ?
አሁን ለምሳሌ በጥያቄ ግን እኔ አሁን አንድ ነገር
ኤርሚ ሌላ
ሌላ ጥያቄ አለ?
ምለው ምን አለ መሰለህ፣
መጀመሪያ ሌላ ጥያቄ አለ?
አለ ሌላ ጥያቄ።
ጠይቅ። እንደዛ ከሆነ ጠይቀኝ።
እሺ ኤርሚ ቶሎ ቶሎ በል። ለመሰላችሁ ኤርሚ ሌላ በጣም ብዙ ሰዎች ወገኖቻችን መግባት ስለሚፈልጉ 2 ቁጥር እንግዲህ ሻሃዳ የምትይዙ 3 ቁጥር ጻፉ ብያቸዋለሁ። ኪዳም አለ። ቆይ እስኪ አንዴ ኪዳ መጥተሃል፣ ተመልሰሃል። ሌላ ሰውን እናስገባ እሱ ከጨረሰ ማለት ነው። ኪዳ አለ።
እሺ ሁለተኛ ጥያቄ
Okay ትጠይቃለህ። ቆይ አንዴ ኪዳ።
መንግስተ ሰማይ
እሺ ቀጥል ቀጥል ኤርሚያስ። ኪዳ አለ ይሰማል።
መንግስት
አዎ ቆይ አንዴ ኤርሚያስ አንድ ደቂቃ።
አዎ አንዴ
ኪዳ ጥያቄን ጨርሰሃል ወይ? ምን አሰብክ?
መጥቶብኝ ነው። ኢምራን በውስጥ አወራሃለሁ። አንዴ
አይ እዚህ ጋር አንተ ማለት ምን አሰብክ?
family ነው አንዴ።
እሺ ቆይ እንጠብቃለን፣ ችግር የለውም እንጠብቃለን። እዚሁ ኤርሚያስ ቀጥል። አትውጣ ኪዳ ቀጥል ኤርሚያስ go ahead። እሺ አንድ የመጨረሻ ጥያቄ እናስተናግድሃለን፣ ከዛ ሌሎች እናስገባለን። Okay
እሺ ሌላ ሁለተኛ ጥያቄ ደግሞ የዘላለምን ሕይወት ማለት መንግስተ ሰማይን የምታገኙት በምንድን ነው?
Okay
ማለት ማግኛው መንገድ ምንድን ነው?
እሺ ልመልስልህ። አንዴ ካሜራ ልክፈት። በእስልምና ያው ድህነት ለማግኘት ብዙ መስፈርቶች አሉ። ዋናው ወይም ደግሞ ምሰሶ የሚባለው ነገር ልግለጽልህ። ምሰሶ ምንድነው ከተባለ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ቃል ነው። እሱን ካልክ አንተ መጀመሪያ ሐዲሱን ላንብብልህ። መጽሐፉ ይታይሃል። ነብዩ እንደዚህ ያሉ፣ ሰሂህ ቡኻሪ ያለ ሐዲሱ፣ ነቢያችን እንደዚህ ያሉ መን ሸሂደ አላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ በሐቅና በእውነት የሚመለክ አምላክ ከአላህ በስተቀር እንደሌለ የመሰከረ ግለሰብ እንዲሁም ደግሞ ነብዩ መሐመድ የአላህ መልእክተኛና የአላህ ባሪያ መሆናቸውን የመሰከረ ካለ ሙኽሊሰን ጥርት አድርጎ በትክክል መንገድ ካመነበት ደኸለል ጀና ጀነት ገባ።
በደንብ አዳም ይገባ አይደለም ገባ ነው ዘግተናል። ስለዚህ መጀመሪያ ምንድነው ከተባለ አሽሃዱ አላ ኢላሃ ኢለላህ የሚለው ቃል ወይም ወአሽሃዱ አነ ሙሐመድ ረሱሉላህ የሚለው ቃል ወሳኝ ቃል ነው። ከዚህ ቀጥሎ ደግሞ ሙስሊሞች አንድ ሰው ይሄን ድህነት የዚህ የድህነት መስፈርት ከያዘ በኋላ ሌላ የሚጠበቅበት ነገር አለ። እሱ ምንድነው ከተባለ መልካም መስራት፣ ከመጥፎ ነገር ራሱን መጠበቅ። እንደዚህ አለ አምላካችን ኢነ ለዚነ አመኑ፣ እነዚያ ያመኑ አለ። ምን አስቀደመ? ማመን አስቀደመ። ከዛ ወአሚሉ ሷሊሃት መልካምን የሰሩ አለ። አየህ አይደለ? ስለዚህ በእስልምና መጀመሪያ ዋና ምሰሶ ምንድነው? ማመን ነው። ቀጥሎ ምን አለ? ወአሚሉ ሷሊሃት መልካምን የሰሩ አለ። አየህ አይደለ? ስለዚህ ኤርሚዬ በእስልምና ዋናው መሰረት ምንድነው ከተባለ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚለው ቃል ነው። ይሄን ቃል አንድ ሰው ከያዘ መጨረሻው ጀነት ነው። ምንም ኃጢአት የሚኖርበት ራሱ ተቀጥቶ ራሱ ጀነት መግባት አይቀርም። ይሄን ቃል ከያዝክ አንተ ምንም ኃጢአተኛ ብትሆን ጀነት መግባት አይቀርም። ይሄን ቃል ከያዝክ በትክክለኛ መንገድ ከያዝክ ማለት ሳዲቀን ቢቀልቢሂ ወነጠቀ ቢሊሳኒሂ በልብህ አምነህ በምላስህ ከተናገርክ ጀነት ትገባለህ። ምንም ጥርጥር የለውም። ነገር ግን ይጠበቅብሃል መልካም መስራት ይጠበቅብሃል። አንድ ግለሰብ ካመነ ሙስሊም ከሆነ በኋላ እንደ ሌላኛው እምነት ነዝሮምን አይፈቀድለትም ወይም ደግሞ መጥፎ መስራት አይጠበቅበትም። ራሱን ከመጥፎ ነገር መቆጠብ አለበት፣ ጥሩም ስራ መስራት አለበት ማለት ነው። ስለዚህ ይሄን ይመስላል በእስልምና ያለው አስተምህሮ ግልጽ ነው። ማሜ ደግሞ በሰፊው ሂድበት።
ሀቢቢ ጨርሰዋል እኮ ምንም የሚጨምረው ነገር የለም። ዲነል እስላም የመዳኛ መንገድ ማለት በመጀመሪያ በዲነል እስላም ለመዳን ምንም ነገር አይጠበቅብህም። የመጀመሪያው መስፈርቱ ኃያሉን አምላክ በብቸኝነት ማምለክ ነው። የመጀመሪያ መስፈርት አድርገን ብንወስደው እኛ እከሌ እንዲሞትልን መዳኛ መንገድ እንድናገኝ እከሌ ይገደልልን እከሌ ይሰቀልልን የምንለው ነገር የለም። ኃያሉ አምላካችን አላህ መዳኛ መንገድን ሲያስቀምጥልን የመጀመሪያው እሱን አምነን ተቀብለን እሱ ያዘዘንን መታዘዝ፣ የከለከለንን መከልከል ነው። ተግባብተናል። አላህ ያዘዘንን ታዘን እሱ የከለከለንን ተከልክለን ከሞተን በአላህ ትእዛዝ ስር ከሆነን አላህ ቃል ኪዳን ገብቶናል። ምን ጀነት የምትባልን ለእኛ የተዘጋጀችውን ቃል ኪዳን የገባልን እሷን እንዲሰጠን ቃል ገብቶልናል። ተግባብተናል። መዳኛ መንገዳችን ይሄ ነው። ሁለተኛ ደግሞ እሱ የላካቸውን ነቢያቶችን በአጠቃላይ አምነን እንቀበላለን። ከነ መልእክታቸው እውነትን እንዳስተማሩ ነቢያቶችን በነቢይነት በጥቅልል እንቀበላለን። ከዛ ውጭ ግን አንድ ነቢይ የከሌን ተቀብለሃል የከሌን ባትቀበለው ችግር የለውም የምንለው ነገር የለም። የመጀመሪያው መዳኛ መንገዳችን ምንድን ነው? ኃያሉን አምላክ በብቸኝነት ማምለክ፣ ለሱ ጥርት አድርገን ለሱ መገዛት ነው። እሱ የላካቸውን ነቢያቶች በትክክል አምነን መቀበል ነው። ከዛ በኋላ ሐራምና ሐላል የሚባሉ ነገራቶች እሱ የፈቀደልንን እንሰራለን፣ የከለከለልን እንከለከላለን። ምንድነው በዚህ ብቻና ብቻ ነው። ከዛ ውጪ ግን እኛ በእከሌ በኩል እንድናለን፣ እከሌ እንዲያረግልናል፣ እከሌ እንደዚህ ያረግልናል የሚባል ነገር እኛ በዲን እስላም ላይ የለም ከናካቴው። ለምን የዘላለምን ህይወት ለማግኘት ወይንም ይቺን የዘላለምን ህይወት ለማውረስ ኃያሉን አምላክ በብቸኝነት አምልኮ ነቢያቶችን በነቢይነት መቀበል እንደሆነ፣ የእሱን ትእዛዝ ፈጽሞ እሱ ከከለከለው መከልከል እንደሆነ መለኮታዊ መጽሐፍቶች በአጠቃላይ አስተምሮናሉ። ለምሳሌ እያንዳንዱ ነቢያቶች ሰውን ለማዳን ወይንም ደግሞ ሰው ይድኑበት ዘንዳ ጥሪ ሲያደርጉ የነበሩት ምንድን ነው? ኃያሉን እውነተኛውን አምላክ በብቸኝነት አምልኩ፣ ነቢያቶችን በነቢይነት ተቀበሉ ትድናላችሁ ነው እንጂ ሌላ አልነበረም። For example ነቢያችን ዓለይሂ ሰላቱ ወሰላም ሲያስተምሩ የነበሩት ምንድን ነው? እኔ ሰው ነኝ፣ ኃያሉን አምላክ በብቸኝነት አምልኩ፣ የኔን ነቢይነት ተቀበሉ ነው። ክርስቶስም ይሄንኑ ነው፣ ሙሴም ይሄንኑ ነው። ስለዚህ ሰው ለመዳን ምን ማድረግ አለበት? በእያንዳንዱ ነቢያቶች በነበሩ ሰዓት አምኖ መቀበል አለበት። ኃያሉን አምላክን በብቸኝነት ማምለክ አለበት። የዘላለምን ሕይወት የሚለው ቃል እንኳ ምንም እንኳ መጽሐፍ ቅዱስም ላይ ብንሄድ እውነተኛ አምላክ ብቻ የሆንክ አንተ ነህ አለ። አበቃ። ከዛ በኋላ አስቀጠለና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ይቺ ምንድናት? የዘላለም ሕይወት ናት። አንድ ሰው ምን ማድረግ አለበት? የዘላለምን ሕይወት ለማግኘት እውነተኛውን አምላክ ብቻውን መቀበል አለበት። አስቀጠለና እውነተኛ አምላክ የላከውን ግን መልእክተኛ አምኖ መቀበል አለበት፣ መልእክተኛ ነው ብሎ። ይህን ካገኘ ምን አግኝቷል? የዘላለምን ሕይወት አግኝቷል ነው። ይህ የነቢያቶች እያንዳንዱ የነቢያቶች መስፈርት ነው። ነቢዩ ሙሐመድን በመጡ ጊዜ እውነተኛውን አምላክ አላህን በብቸኝነት እናመልካለን። የነቢያችን ዓለይሂ ሰላቱ ሰላምን የነቢዩ ሙሐመድን መልእክተኝነታቸው ነቢይነታቸውን እንቀበላለን። ሙሴን በነበረ ሰዓት እንደዛው ኃያሉን አምላክ በብቸኝነት አምልኩ ብሏል። ሙሴ ነቢይ ነው፣ እውነትን አስተምሯል፣ እንቀበለዋለን። ስለዚህ ለመዳን ይሄንን ነው፣ ያዘዘውን እንታዘዛለን፣ የከለከለውን እንከለከላለን እንጂ እከሌ ካልተሰቀለልን፣ እከሌ ካልሞተልን፣ እከሌ እንዲህ ካልሆነልን አንድንም የሚባል እምነት እኛ ውስጥ ላይ የለም። ስለዚህ ባጭሩ ይሄን ይመስላል። ብዙ አሊፍ ወንድም መምህራን እየደከመኝ ስለሆነ ኢንሻአላህ ቀጥሉ።
አይ ጀዛከላ ሙቤ ደግሞ አስገባኝ።
እሺ።
Okay እሺ ኢምራን።
አነሳው እንትን ማለት ከዛ ጋር አይገናኝም። ማለት የተላከውን መቀበል ማለት የተላከው እኔ ማን ነኝ አለ። የተላከው እኔ ምንድን ነኝ አለ።
ገብቶሃል? ይህንንም ማሰብ አለብን እንጂ የተላከውን ብቻ የሚለውን ቃል አውጥቶ አይደለም። የተላከው ማን ነው? ኢየሱስ ክርስቶስ እኔ ማን ነኝ አለ። እኔ የእግዚአብሔር ልጅ ነኝ አለ አይደል? እኔ እውነት፣ ሕይወት፣ መንገድም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ አሁን የተላከውን እሱን ደግሞ እኔንም መስማት ነው ሲል እሱን ደግሞ ያለው ቃል ምንድን ነው ነው? እሱ ደግሞ ምን ብሏል ነው እንጂ ዝም ብሎ እንትን ብሎ ብቻ አውጥቶ ማለት አይደለም። እና ሲቀጥል ደግሞ ምንድን ነው፣ አሁን ጊዜያችሁን ልሻማ ፈልጌ አይደለም፣ ግን አሁን የመጨረሻ ነገር ምንድን ነው? በእርግጥ ልክ አሁን ለምሳሌ ከምድር ህይወት ይልቅ የዘላለም ህይወት ነው የሚያሳስበን የሰው ልጆች፣ ምክንያቱም ምድር ላይ ያለው ነገር በሙሉ ስለሚጠፋ ማለት ነው። ግን አሁን ይህ መንገድ ደግሞ እግዚአብሔር የሚፈልገው ነገር አለ፣ ከሰው ልጆች የሚፈልገው ነገር አለ። ለምሳሌ ማንም ሰው በእግዚአብሔር አምናለሁ ብሎ በእግዚአብሔር ያምናል። እግዚአብሔር የማይወደውን ነገር ግን የሚያደርግ ከሆነ እግዚአብሔርን ክዶታል፣ የሚያመልከውን አምላክ ክዶታል። እና ደግሞ የሚያመልከው አምላክ ደግሞ የሚጠላው ነገር አለ። ገብቶሃል? አሁን ለምሳሌ ልክ እንደዛ ከሆነ በመልካም ስራ ደግሞ ከሆነ ለምሳሌ 60 ዓመት ተሰጠህና በቃ መሞቻ በቃ እድሜ ሙሉ ጥሩ ስራ ሰርተ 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 መሞቻ አካባቢ ላይ መጥፎ ስራ ብትሰራ ማለት በዛ ስራ ልትሆን ነው ወይ? ማለት በዛ ስራ ልትወድቅ ነው ወይ? አሁን ለምሳሌ እንደ ክርስትና አስተምሮ ምንድን ነው? ልክ አሁን ክርስቶስ ኢየሱስ ስለ ኃጢአታችን ሁሉ ሞቷል ብለን ስናምን፣ ስለ ኃጢአታችን ሁሉ ሞቷል ብለን አሁን ሁሉ ነገር ከኛ ጽድቅ የሚሆን ነገር የለም ነው።
ኤርሚ፣ አንዴ ኤርሚ፣ ያው ለማድመጥ ሞክሬ ያለው እያረዘምከው ስለመጣህ አጠር አድርጌ ምላሽ ልስጥህ። ሊጨርስ ነበረ፣ ለወንድሞቼ ቦታ ለቅቄ ነበር። ደግመህ በጥያቄ ስላስከኝ ልቀጥልበትና ልቋጭልህ። በመጀመሪያ ደረጃ ለኃጢአት ሞቷል አልሞተም የሚለውን አላነሳውም። ኃጢአት ምክንያቱም በውርስ ይተላለፋል ወይ አይተላለፍም የሚለው መረጃዎች ስለሚፈቱት ወደዛ አልሄድም። እስልምናም ሆነ የክርስትና መጽሐፍ ቅዱሶች ውርስ መጽሐፍ አለ በውርስ አለ ይላሉ አይሉም ሌላ ጉዳይ ስለሆነ ወደዛ አልገባም። ሁለተኛ ቅድም ያነሳሁልህ መልእክተኝነቱን ከተቀበልከው በኋላ መልእክተኛው ምን አስተማረ ማነኛ ላይ የምለው አስፈላጊ ነው ካልክ ልጠቅስልህ እችላለሁ። አዎ ምን ነኝ ካለ ማነኝ ካለ የአምላክን ፍቃድ እፈጽማለሁ ሰው ነኝ ብሎ አስተምሮናል። ይሄን እንዴት ነው ካልከኝ የራሴ የያዝከውን Bible እኔ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ እንዲህ አብርሃም እንዲህ አላደረገም አላቸው። አይሁዶች እንኳ እሱን ራስን ሰው ስትሆን አምላክ አደርግሃል ብሎ በሐሰት ክስ ሲከሱት ምን ነበር ምላሽ የሰጣቸው? ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁ እንዲህ አለ። ስለዚህ እሱ ማን ነው ካልከኝ ሰው ነው። ያ ማን ነው? ክርስቶስ ነው የተላከው መልእክተኛው ማለት ነው። እውነተኛው አምላክ ግን ሰው ያልሆነ ልክ ትንቢተ ሆሴዕ ምዕራፍ 9 ቁጥር 11 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም ብሎ የተናገረው፣ ልክ ኢሳይያስ 44:24 ላይ ሰማያትን የዘረጋው ምድርን ያጸናው እኔ ነኝ ከእኔ ጋራ ማን ነበረ ብሎ የሚናገረው አምላክ እሱ ነበረ፣ እውነተኛው አምላክ። ክርስቶስ ደግሞ ከዚህ ከእውነተኛው አምላክ ተልኮ የአምላክን ፍቃድ የሚፈጽም ሰው ነበረ። ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርድም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻም ስላለ ይህ ሰው የማንን ፍቃድ ይፈጽም ነበር? የላከውን የአምላኩን ፍቃድ የሚፈጽም ሰው ነበረ ነው። ስለዚህ በዚህ ቋጨዋለሁ። በዚህ ጉዳይ ላይ ደግሞ ሌላ ጊዜ ነጥብ ካነሳህበት ምንም ችግር የለም፣ ብዙ ልናወራበት እንችላለን። በዚህ ጨርሻለሁ። ኢንሻአላህ ወንድም እምራን ወንድም ሳላ ስላሉ ለነሱ ቦታ ለቃለሁ። ሳላም አዲስ ስለገባ ባረከላሁ።
እሺ ሰላም ነው። ያው እርሱ ሰፊ ስለሆነ ሌላ ጊዜ እንቀጥልበታለን።
ሰላም፣ እንኳን ደህና መጣ። ሰላም አለይኩም። በነገራችን ላይ ሌሎችም ሰዎች የምትገቡና ጥያቄ ካላችሁ ጠይቁ። እንግዲህ ሻሃዳ የምትይዙ የምትፈልጉ እስልምና እንቀበላለን። እኛ አሁን በሰማነው ነገር ትክክል ነውና ወደ እምነቱ መቀላቀል እንፈልጋለን የምትሉ 3 ቁጥር ጻፉልን፣ እናስገባችኋለን። ሻሃዳ የምትይዙ 3 ቁጥር፣ ጥያቄ ያላችሁ ደግሞ 2 ቁጥር ጻፉልን፣ እናስገባችኋለን። ሌለ ወንድሞቻችንም አናደክማቸውም ኢንሻአላህ።
ማሜ ጋር ማለት ነው። አሁን viral እንዲወጣ ንጽጽር ነውና ሁላችሁ ባችሁ copy link share duet አድርጉልኝ። ባረከላሁ ፊኩም። ክርስቲያን ወንድሞች ጥያቄ ያለው ካለ ግቡ።
ፎዚያ አስገብቻለሁ። እንግዲህ ፎዚያ ነው ስምሽ። ሻሃዳ መያዝ ትፈልጊያለሽ? ፎዚያ?
ይሰማል?
ይሰማል።
እኔ ሻሃዳ ይዤ ነበረ ከ6 ወር በፊት እና የሆነ group ካለ ምናምን ቁርአን ምናምን ካለ እዛ group እንድታስገቢ።
እሺ እህቴ ዛህራን follow አድርጊያት። ከላይ ያለችው እህቴ ዛህራን follow አድርጊያት አለ። የሰለምቴዎችም group አለ፣ እዛ ታስገባሻለች። Okay ፎዚያ follow አድርጊያት ዛህራን፣ post አወራሻለች። Okay ሌላ ሰው አለ ሻሃዳ መያዝ የሚፈልግ?
Okay፣ ጥያቄ ያላችሁ ደግሞ 2 ቁጥር ካለ አስገባችሁ። ኢምራንም ሳባችሁ እኔ ይታየኛል።
ሰላም አለይኩም። ሳላ አያወራም እንዴ? ቆይ ገብቶ እዛ ከዛ።
ሰላም አለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ሐያከላህ። ሰላም ነው ሰላም።
ቀጥሉ፣ ማም እየሰማሁ ነው።
አልሐምዱሊላህ። በሰሞኑ ኔትወርክ እያስቸገረ ነው። እኔ መጀመሪያ ቦታ የለም፣ ሁሌ ስገባ ቀይ እያበራ እየተቸገርክ እየወጣ ስለሆነ እየጠፋብን ነው።
ማሜ ይሰማል?
አዎ ትሰማለህ ነቢል።
ኢትዮጵያ የሚል 3 ቁጥር ጽፋለች። የሆነ ነጠላ ነገር ያደረገች profile 3 ቁጥር እየጻፈች ነው። አላየካትም? እስቲ አንዴ ጻፊ እህት።
ኢትዮጵያ ጻፊ አንዴ።
የእሷ ሻሃዳ ነው።
Okay ኢትዮጵያ ጻፊ እንደገና።
3 ቁጥር ጻፊልን እስኪ አንዴ ኢትዮጵያ።
ጥያቄ አሁን የገባ ሰው አለ? 3 ቁጥር አንድ ቦታ አለ እናስገባት። አለሽ? ኢትዮጵያ ነው ስሟ። እሺ ወደ ልመልስ እንዳትና ኢምራን ካያት ኮታት እኔም እያየዋት ነው።
እየፈለግኩት ነው፣ እስካሁን አላገኘኋትም።
እስካሁን አላገኘኋትም።
አለች ወደ ላይ mention ካረጓት ወደ ላይ ሄዱ።
እሺ እስኪ እኔ search ኢትዮጵያ በአማርኛ ነው የጻፍ ወይ በ English ነው? እኔ አላየኋትም።
Mention ኑ እንደዚህ ነው። ይሄ ኢብራሂም አሁን የጻፈው።
Okay እስኪ
New ይላል። New ካለ በኋላ ኢትዮጵያ ኢትዮጵያ የሚሉት በክብ በክብ አለ፣ በ circle ነው የተሰመረው።
Okay አላገኘኋትም። እንደገና ጻፊ ወይ guest ላኪና guest ላይ እናስገባሻለን። Guest ላይ የለችም። አገኛት?
ላላ የለችም። እኔ አጣኋት።
በቃ የለችም የለችም። ያው ጽፋ
ድጋሚ ትጻፍ ኢትዮጵያ ካለሽ ድጋሚ ጻፍ።
ወይ guest ላኪ። Guest ላይም የለችም። ይኸው guest ላይ የለችም። Guest ላይም የለችም። የህይወት አይደለም። Okay የለችም ማለት ነው። Okay ካለች በድጋሚ ጻፊ ኢንሻአላህ እናስገባሻለን። ወይ guest ላኪ። እስኪ guest ላይ ካለች አሁን የሆነ ሰው guest የመጣ ሰው አለ። Okay የለችም፣ guest ላይ የለችም። Okay እስኪ ቆይ ከሪ የለችም። Okay ሌላ ሰው ጥያቄ ያለ የገባ አለ፣ እሱን እናስተናግደው ኢንሻአላህ። ሲመን ነው የሚለው። ሳይመን ይሰማሃል? ሳይመን mute እናንሳ። Okay ወጥቷል። እሱም ጥያቄ የለውም። ሳሚ ይላል።
Guest አትላኩ please። Guest manage ለማድረግ እየከበደ ስለሆነ guest አትላኩ።
Guest አትላኩ። Guest ላላችሁ አሁን እነሱን እናስተናግድና okay አሁን የሆነ ሰው አስገብቻለሁ። ሳሚ ሰላም ነው ሳሚ፣ እንዴት አመሸ?
ሰላም ነው፣ እግዚአብሔር ይመስገን።
እሺ ሳሚ ሰላም።
ሰላም
ጥያቄ አለ ሳሚ?
ሳሚ ከየት ቤተ እምነት ነው?
ጥያቄ አለኝ።
ጠይቅ ጠይቅ።
አንደኛው
ጴንጤ ነው ኦርቶዶክስ ነህ? እሱን ንገረን አንዴ ለመግባባት ያክል። ጴንጤ ነው ኦርቶዶክስ?
ጴንጤ ነኝ።
ጴንጤ። እሺ ጥያቄህን ጠይቅ።
ጥያቄ ምንድን ነው? አንደኛው የውርስ ኃጢአት አለ የለም ነው?
Okay ልመልስልህ። አምላክ እንደዚህ ይላል፣ ولا تزر وازرة وزر أخرى አለ። አንደኛይቱ ነፍስ የአንደኛይቱ ነፍስ ኃጢአት አትሸከምም አለ። ማንም ሰው ማንም ኃጢአት አይሸከምም። በእስልምና ዘጋው። አራት ነጥብ። ግልጽ በሆነ ምንም በማያሻማ ቃል አንድ ነፍስ አለ ወይም አንድ ሰው አለ የአንድን ሰው ኃጢአት አይሸከምም አለ። ዘጋ። እንዲሁም ደግሞ መጽሐፍ ቅዱስ ላይ አባት በልጅ ኃጢአት አይጠየቅም ብሎ ያስቀምጥልሃል። በክርስትና ከፈለግ አወጣልሃለሁ። ብዙ ጥቅሶች አሉ ክርስትና ላይ፣ እስልምና ላይ መልሼልሃለሁ። ሙቤ ድምፅ አለ።
እንደዛ ከሆነ ለምን ከገነት አደም በገነት ይኖር ነበር አይደለም?
አዎ።
ኃጢአት ስለሰራ ከገነት ወጣ።
አዎ።
ሌላው ሰው ለምን ከገነት በገነት አልኖረም? ለምን ከገነት ወጣና ከአደም ጋር ኃጢአት ባለበት ምድር ላይ ለምን ሊኖር ቻለ? አንተ አሁን ኃጢአት አንተ አሁን ኃጢአት አልሰራህም ስትፈጠር ማለት ነው። በውርስ ኃጢአት የለም። ለምን በገነት አልኖርክም? ለምን በገነት ውስጥ አልተፈጠርክም?
ልመልስልህ። ሰዎች ሲፈጠሩ የተፈጠሩት ምድር ላይ እንዲኖሩ ነው እንጂ ጀነት ላይ እንዲኖሩ አልነበረም። አምላክ እንደዚህ ይላል ሱረቱል በቀራ ላይ፣ وإذ قال الله፣ አላህ እንደዚህ አለ። መጀመሪያ ይሄ ላሳይ፣ ሱረቱል ፈትህ ላይ ይታያል አይደለ? ኃጢአትን ተሸካሚ ነፍስ የሌላውን ሸክም አትሸከምም ብሎ ያስቀምጥልሃል። Okay፣ ይሄ ግልጽ ከሆነልህ ወገናችን ሳሚ፣ አምላክ እንደዚህ ይላል፣ وإذ قال الله፣ አላህ መላእክቶች እንደዚህ አላቸው፣ إني جاعل في الأرض خليفة፣ በምድር ላይ ምትክን አደርጋለሁኝ አለ። ሳሚ፣ ሳይፈጥራቸው በፊት፣ ሳይፈጥራቸው አስቀድሞ ምንድን ነው ያለው ወገናችን ሳሚ? ምድር ላይ ምትክ አደርጋለሁ አለ። ምን ላይ ሳሚ?
አይ አሁን ጥያቄውን በደንብ address አላደረከውም መሰለህ።
ይሄ መልስልኝ። ቆይ፣ ጥያቄውን ልመጣልህ ነው፣ በሰፊው እመጣልሃለሁ። ግን ይሄ ሳይፈጥሩ አስቀድሞ
ቆይ ሳሚ፣ አንድ ተደማመጡ።
ጥያቄ ነው የምደግምልህ፣ ሌላ ነገር አላወራም እኮ፣ ጥያቄ ነው የምደግምልህ።
ሳይፈጥሩ አስቀድሞ
ጥያቄን ሰምተህ መልስልኝ፣ ደስ ይለኛል።
በቃ እሺ፣ በቃ ችግር የለም። አዳምጥ። እኔማ በደንብ ግልጽ እንዲሆንልህ ሁለታችን እንድናወራ በቃ mute አድርግ።
ጥያቄ በደንብ ስማ። ማለት አንተ ምን አልከኝ መሰለህ? ሰው በጀነት እንዲኖር አልተፈጠረም አልከኝ። የመጀመሪያው ሰው የት ነበረ? እሱን በደንብ አስረዳ።
በቃ እሱን ልመልስልህ። Mute አድርገህ አዳምጠኝ ወገናችን ሳሚ። የመጀመሪያው ጥያቄ መልሰንልህ፣ ሁለተኛውን ጥያቄ በደንብ አዳምጠኝ። ሁለተኛው ጥያቄ መሰለው ወገናችን በደንብ እየሰማኸኝ ከሆነ የሰው ልጅ ሲፈጠር የተፈጠረው ምድር ላይ እንዲኖር ነው። ለዛ ነው አምላክ አላህ ሱብሓነሁ ወተዓላ ከፈጠረው በኋላ ምንድን ነው ያለው? ከመፍጠሩ በፊት ምንድን ነው ያለው? إني جاعل في الأرض خليفة፣ በምድር ላይ ምትክን፣ በምድር፣ በደንብ አዳምጠኝ፣ ምድር ላይ ነው ያለው። Okay፣ ከመፍጠሩ በፊት አየህ። ስለዚህ የተፈጠረው ምድር ላይ እንዲኖር ነው ማለት ነው። ዘጋ። ታዲያ ለምንድን ነው መጀመሪያ ጀነት ላይ ያስገባው ከተባለ ያው ኃጢአት ሰርቶ ከዛ በኋላ ተመልሶ ይቅርታ ጠይቆ እንዲኖር ነው። ገባህ አይደለም? መጀመሪያ አዳም ኃጢአት ሰራ። ከዛ ምን ተማረ? የኃጢአትን ይቅር ማለት ተማረ። እንዲሁም አምላክ ይቅር አለው። Okay፣ ስለዚህ አምላክ አላህ ሲፈጥረው ራሱ የፈጠረው ለምንድን ነው ከተባለ ምድር ላይ እንዲኖር ነው የፈጠረው። ለዛ ነው إني جاعل في الأرض خليفة ያለው። እንዲሁም በመጽሐፍ ቅዱስ ላይ ምንድን ነው ያለው? ኦሪት ዘዳግም፣ ኦሪት ዘፍጥረት ላይ ምድር ላይ ያለውን አራዊት በሙሉ ይግዙ አለ። ከፈጠረው በኋላ ምንድን ነው ያለው? ምድር ላይ አለ። አየህ አይደለ? የተፈጠረው ምድር ላይ እንዲኖር ነው። መቼም ገነት ላይ መካከል ገነት ላይ ሆኖ መቼም ምድር ላይ ያለው ሊገዛ አይችልም። ስለዚህ የተፈጠረው ምድር ላይ እንዲኖር ነው ማለት ነው። ማሜ ደግሞ በደንብ ሂድበት።
بارك الله فيك حبيبي። በነገራችን ላይ logically የሰው ልጅ ሲፈጠር መጀመሪያውንም በምድር ላይ ለመኖር ነው የተፈጠረው እንጂ ጀነት ውስጥ ላይ እንዲኖር አልተፈጠረም። ይህ ከነዚህን ከሚያሳዩ ማስረጃዎች ውስጥ ምድር ከሰው ልጅ ቀድማ ተፈጥራ ለሰው ልጅ እንደተዘጋጀች በተለያየ ቦታ Bible ኡም ገልጾት እናገኘዋለን። የሰው ልጅም ሲፈጠር በምድር ላይ ብዙ ተባዙ ምድሪቷንም ሙሉ ነው ያለው። ሲፈጠር ራሱ አዳም በመጀመሪያ ሲፈጠር ራሱ ቀድሞንም ከምድር አፈር ነው የተፈጠረው እንጂ ገነት ውስጥ ብቻ ካለ ነገር አይደለም የተፈጠረው። አፈር ምድር ቀድማ ተፈጥራለች ለሰው ልጅ መኖሪያ። አዳም ገነት ውስጥ ተቀምጧል ወይ ከተባለ አዎ ገነት ውስጥ ተቀምጧል። ግን የአዳም ገነት ውስጥ መቀመጥ ጊዜያዊ እንጂ ዘላለማዊ አይደለም። ይህን ከሚያሳዩ ቢያንስ ሶስት ተመሳሳይ ማስረጃዎችን ልጠቅስላችሁ እችላለሁ። ከዛ ውስጥ አንዱን ልጥቀስላችሁ። ለምን አዳም ገነት ውስጥ ሲቀመጥ ትእዛዝ ተቀምጦለት ነበር። አዳም ከአፈር ከተፈጠረ በኋላ ከሚስቱ ጋር በጀነት ውስጥ ላይ እንዲቀመጥ ተደርጎ አዳምን በገነት ይህን አድርግ ይህን አታድርግ ተብሎ ገደብ ተቀምጦበታል። ይህ ገደብ የሚሰራው ለጊዜያዊ ኑሮ እንጂ ለዘላለማዊ አይደለም። አንድ የሰው ልጅ ጀነት ውስጥ ከገባ በኋላ ይህን አድርግ ይህን አታድርግ ተብሎ ነገር የለም። ለምን እንደዛ አይነት ፈተና ካለፈ ነው ገነትን የሚገባው እንጂ ዘላለማዊ ስፍራን የሚኖረው እንጂ ፈተና ሳያልፍ ከመነሻውንም ዘላለማዊ ስፍራን አንገባም። እኛ የሰው ልጆች ጀነትን ከገባን በኋላ ይህን አድርጉ ይህን አታድርጉ፣ ይህን ካደረጋችሁ ከገነት አላችሁ፣ ይህን ካደረጋችሁ ገነት ውስጥ ትቆያላችሁ ብሎ አማርኛ የለም። ገነት የመጨረሻ ውጤት ነው። ግን አዳም እንደሚታወቀው ቁርአን وإذ قلنا አልነው አለ وإذ قلنا يا آدم اسكن أنت وزوجك الجنة አንተም ሆነ ባለቤትህ በጀነት አልናቸው። وكلا منها رغدا حيث شئتما ነገር ከፈለከው ቅጠል ብላ፣ ይችን ቅጠል ግን አትብላ። ولا تقربا هذه الشجرة فتكونا من الظالمين ይችን ቅጠል በበላህ ጊዜ ከበደለኞቹ ትሆናለህ አልነው ይላል። አንድ የሚያሳየው ነገር ምን አለ? አዳም የተቀመጠበት ጊዜያዊ ፈተና ቦታ እንጂ ዘላለማዊ አልነበረም። ለምን ይህን ብላ ይህን አትብላ ብሎ አምላካችን አላህ ትእዛዝ ሰጥቶታል። ምን አለ? فأزلهما الشيطان ሸይጣን አሳሰታቸው። فأزلهما الشيطان عنها فأخرجهما مما كانا فيه وقلنا اهبطوا بعضكم لبعض عدو። ከዛ ከፊሎቻችሁ ለከፊሎቻችሁ ጠላት ስትሆኑ ውረዱ አልናቸው። ጀነት ውስጥ ላይ አንዱ ለአንዱ ጠላት አይሆንም ሲጀመር። ጀነት ውስጥ የከሌ ለከሌ ጠላት ይሆናል፣ የከሌ ከከሌ ከጀነት ያወርዳል ተብሎ ነገር የለም። እንደ መጽሐፍ ቅዱስም ስትሄድ ዘፍጥረት ምዕራፍ 2 ከቁጥር 7 ጀምረ እስከ 9 11 ያለውን ስትመለከት አዳምን ከአፈር እግዚአብሔር አምላክ ከአፈር አበጀው። ከዛም በኤደነት ገነት አስቀመጠውና ለአይን ከሚያስጎመጀው ዛፍ ሁሉ ቅጠል ሁሉ ብላ፣ ነገር ግን ይችን ቅጠል እንዳትበላ አለው ይላል። ይህ የሚያሳየው ምንድን ነው? ለአዳም ይሄን አድርግ ይሄን አታድርግ የሚል ገደብ ነበረው። ጀነት ውስጥ ላይ ግን ዘላለማዊ ስፍራ ላይ ግን እንደዚህ አይነት ገደብ የለም። የአዳም ጊዜያዊ እንደሆነ የሚያሳይበት ነው። ሁለተኛ ደግሞ መጽሐፍ ቅዱሱ በመጽሐፈ ኢዮብ ምዕራፍ 34 ከቁጥር 15 ላይ ያስቀመጠው ነገር አለ። ምን የሚል ቃል ተቀምጧል? ስጋ ለባሽ ሁሉ በአንድነት ይጠፋል፣ ሰውም ወደ አፈር ይመለሳል የሚል ቃል እግዚአብሔር ተጠቅሟል። ያ ከሆነ አዳም ዘላለማዊ ሊቀመጥ ጀነት ከተቀመጠ ሰውም ወደ አፈር ይመለሳል ማለት ምን ማለት ነው? አዳም ወደ አፈር ላይ ይመለስ ነበር? ይህ ቃል ነበረ አይደለም። ስንመለከተው ምንድነው አዳም የተቀመጠው ጊዜያዊ እንጂ ዘላለማዊ አይደለም። መጽሐፍ ቅዱስ የሚያስረዳው ይሄንኑ ነው። ቁርአን የሚያስረዳው ይሄንኑ ነው። ገነት ውስጥ ተቀምጧል። ጥፋት አጥፍቷል። አዎ ጥፋት አጥፍቷል። ነገር ግን መጽሐፍ ቅዱሱ ላጠፋው ጥፋት ሞትን ትሞታለህ አለው። ቁርአኑ ግን ምን አለ? فتلقى آدم من ربه كلمات فتاب عليه። አደምም ጥፋትን ሰራ። ከዛ በኋላ ተውበት አድርጎ ወደ ጌታው ተመለሰ። فتاب عليه ተውበት ይቅርታን ጠየቀ። إنه هو التواب الرحيم እሱ መሐሪ የሆነው ጌታ ግን ምህሮታል። ለማን? አዳም ለሰራው ኃጢአት። እያልኩ ያለሁት ግን እኛ የሰው ልጆች አይደለም። እኛ አልተፈጠርንም፣ አልነበርንም፣ አላየንም፣ አልሰማንም። የመጀመሪያው ሰው ግን አዳም ተፈጥሮ ይሄን አድርግ ይሄን አታደርግ የሚባል ገደብ ተሰጠው። ሸይጣን አሳሰተው፣ ጥፋት ሰራ። አዳምን ግን ለዛኛው ለጥፋቱ ወንጀል ሆኖ እንዳይቀርበት፣ ወንጀል ሆኖ እንዳይጻፍበት ይቅርታን ጠየቀ። አምላካችን አላህ መሐሪና ይቅርታ አድራጊ ጌታ እንደሆነ إنه هو الغفور الرحيم መሐሪ የሆነ ጌታ ስለሆነ ምህሮታል ብለን እናስባለን። ተግባብተናል። ይሄንን አሁንም እኛ የሰው ልጆችም ጥፋት ስናጠፋ ማህርታን ጠይቁኝ እኔ ምህርታን ሰጪ ጌታ ነኝ ብሎ ቃል ኪዳን እንደገባ ጌታችን አላህ ይምረናል። አዳም ጊዜያዊ ስፍራ ተቀምጦ ነበረ፣ ከዛ ወጥቷል። ያ ማለት ግን የሰው ልጅ ያኔ ዘላለማዊ ሁሉም የሰው ልጅ ገነት ውስጥ ላይ ይቀመጥ ነበር አይወጣም የሚል ሐሳብ Bible ም ሆነ ቁርአን እስካሁን ነገር አላየሁበትም። ምክንያቱም እዛ ጋር አዳም የተቀመጠበት አይወጣም ዘላለማዊ ገነት ውስጥ ሊኖር ነው የተፈጠረው የሚል ነገር ከናካቴው Bible ም ሆነ ቁርአን አላየንም አላገኘንም። ስለዚህ ጊዜያዊ እንደነበረ ነው የሚያሳየው። ይህን ይመስላል። ኢንሻአላህ ወንድም ኢምራን ሰላም የጨምሩት ካለ ቀጥሉ። بارك الله فيكم።
ሰላህ የምትጨምረው ነገር አለ? በነገራችን ላይ ሻሃዳ መያዝ የምትፈልጉ 3 ቁጥር ጻፉልን፣ እናስገባችኋለን። 2 ቁጥር ደግሞ ጥያቄ ያላችሁ ነው የምናስገባው። Okay፣ 2 እና 3፣ 3 ለሻሃዳ፣ 2 ቁጥር ያላችሁ ወገኖቻችን እናስገባለን። ጨረስክ ሳሚ? እሺ እናስገባለን። 2 ቁጥር ነው።
የጠየኩት ጥያቄ እኔ ከጠየኩት ጋር በሰው ነገር ብዙ የሚገናኝ አልመሰለኝም። ምክንያቱም ገነት አሁን በ Bible ላነሳው እሱ በቁርአን እኔ ገነት ከምድር ውጪ ነበረች የሚል አላየውም። ወይም ደግሞ ተጽፎ ካለ ብታነብልኝ ደስ ይለኛል። ግን ገነት እዚህ ምድር ላይ እንደነበረች በ Bible ተጽፎ ነበር። በዚህ በምድር ላይ ሁሉ ፍጥረቱን ሁሉ እዚሁ ምድር ላይ ምድር ሰማይና ምድርን ፈጠረ፣ የኤደን ገነትን አዘጋጀ ነው የሚለው። የሆነ ስፍራ አዘጋጀ፣ garden የሆነ parking ምናምን ነገር የሆነ ቦታ አዘጋጀ፣ እዛ አኖራቸው ነው የሚለው። በዛ ቦታ ላይ ነው እዚሁ ምድር ላይ።
Okay ቆይ ልጅቷን አስገባት የምትሉ ልጆች አላችሁ። እሺ አሁን ምን ያብራራልሃል? መታለች እያላችሁ ነው። ልጅቷ አለች። 3 ቁጥር ጻፊልኝ።
ከዛ በኋላ የመጀመሪያው ሰውዬ ኃጢአት ሲሰራ ወይም ፈጣሪን ሲበድል ወይም አልታዘዝም ሲል ያ እርግማን በሱ ዘር ላይ ሁሉ እንደመጣ ነው የሚያሳየው። አለበለዚያ እኔ ባልተረገምኩበት ምድር ላይ ባልተረገምኩበት ሁኔታ ምን አገናኝቶ ነው እዚህ የምኖረው? መፈጠር ያለብኝ እዛ ገነት ውስጥ ነው መፈጠር ያለብኝ። አንድ እሱ ነው። እሱም በትክክል መልስልኝ ነው። ሁለተኛ ፈጣሪ ብለህ ስትለኝ በየቀኑ ዛሬም አሁን Bible ላይ ምን ይላል? በስድስተኛው ቀን ሁሉን ነገር ፈጥሮ እንደጨረሰ ይናገራል። አንተ አሁን በአንተ አስተምሮ ዛሬም በየቀኑ ፈጣሪ ማለት ነው በየቀኑ ሰው ይፈጥራል። በየቀኑ የሚወለዱትን ሰዎች በሙሉ ቁጭ ብሎ ሲፈጥር ነው የሚውለው። እስቲ ስለሱም ንገረኝ።
ሪማስ ልጅቷ አለች እንዴ? እስልምና እንቀበላለሁ ያለችው ይመልስልሃል።
Comment ቷን እያየው ነበር፣ የለችም። ካለች እነግርሃለሁ።
Okay እሺ ቀጥል ማሜ ወይ ኢምራን ወይ ሰላህ አንዳቸው።
እሺ ችግር የለም። አንድ ያጠር ላድርግለትና ሳሚ፣ አንድ ነገር አንተ ስለምትለው እርግማን እኔ ግልጹን ልንገርህና እርግማን ነገር የለም። እኛ አንዱ በሰራው ኃጢአት አንዱ በሰራው እርግማን እኛ የምንጠየቅበት በሽታ የሚመስል ነገር እኛ የለብንም። እኛ በስራችን ነው የምንጠየቀው። እያንዳንዱ ሰው የሚጠየቀው በስራው ነው ብለን ነው የምናምነው። ይህንን ደግሞ እኛ ብቻ ሳንሆን ያንተን መጽሐፍ ቅዱስ ስለሚደግፈን ነው። ሕዝቅኤል 18:20 ላይ ልጅ አባቱን ኃጢአት አይሸከምም፣ አባት የልጁን ኃጢአት አይሸከምም፣ የኃጢአተኛው ኃጢአት በራሱ ላይ ይሆናል፣ የጻድቁ ጽድቅም በራሱ ላይ ይሆናል ነው ያለው። አንድ ሰው ጽድቅም ሰራ ኃጢአትም ሰራ በራሱ ላይ ይሆንበታል እንጂ የአንዱ እርግማን ሌላውን አልፎ ይሰቅልለታል፣ ይገደልለታል፣ ይሞትለታል የሚል ሐሳብ እኛ ጋር ከመነሻውንም አይሰራም። ተግባብተናል። እኛ ጋር የለም። አምላካችን አላህ መን ኢህተዳ ፈኢነማ የህተዲ ሊነፍሲ ወመን ደለ ፈኢነማ የድሉ ዐለይሃ ወላ ተዝሩ ዋዚረቱ ዊዝረ ኡኽራ። በቃ አንድ ሰው አንድ ነፍስ የአንደኛውን ኃጢአት ሌላኛይቱ ነፍስ ኃጢአት አትሸከምም ነው። ተግባብተናል። እንደው መልእክቱ ካልደረሰው ለዛ ነገር ላይ እውቀቱ ከሌለው ባላወቀው ነገር ሁላ አንቀጣውም ብሎ ነው አምላካችን አላህ ቃል ኪዳን የገባው እንጂ አንዱ በሌለበት ባላወቀበት ባልሰማበት በላየበት እርግማን ደርሶበታልና ይጠየቃል፣ ገሃነም ይገባል ብለን እኛ አናምንም። እንደዚህ አይነት አመለካከት የለውም። ተግባብተናል። መጽሐፍ ቅዱስህን ምናልባት ዘዳግም 24:16ንም እንደዚሁም ደግሞ ኤርሚያስ 31:30 ብትመለከተው ነገር ግን ሰው ሁሉ በገዛ በደሉ ይሞታል ነው ያለው። ኤርሚያስ ምንድን ነው ያለው? ሰው ሁሉ በገዛ በደሉ ይሞታል ካለ አዳም ከፈለገ በገዛ በደሉ ይሙት እንጂ እኔ አልሞትም አዳም ባጠፋው ኃጢአት ላይ። እንደዛ ከሆነ የኔ መፈጠሪ ራሱ ትርጉም አልባ ነው፣ ከንቱ ነው። ይሄ እርግማን ተላለፈ እንደዚህ የሚባለው ነገር ላይ የመጣው አካሄዱ ከየት እንደሆነ መቼ እንደጀመረ ለምን እንደመጣ በደንብ አድርገህ ፈትሸው። ለክርስቶስ ስቅለት ወይንም ለክርስቶስ አምላክነት የመጡ ማስረጃዎች እንጂ Bible ራሱ አንዱ ባጠፋው አንዱ ይጠየቃል፣ የአንዱ እርግማን በአንዱ ይተላለፋል የሚል ሐሳብ ከነ አካቴው የለውም። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ተግባብተናል። ማን ትሞታለች? ኃጢአት የምትሰራ ነፍስ እርሷ ትሞታለች ነው። ልጅ አባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የኃጢአተኛው ኃጢአት በራሱ ላይ። ስለዚህ የአዳምን ኃጢአት እኛ አልተሸከምንም፣ የአዳምን እርግማንም እኛ አንቀበልም። ይሄን ያስተማረው ያንተው Bible ነው። የጠቀስኩ ያለሁት ያንተውን መጽሐፍ ቅዱስ ነው፣ የእኛ ቁርአን ብቻ አይደለም። ለምን አምላካችን አላህ እንኳን ስለዚህ ነገር ሲናገር ስለ ቀድሞ ህዝቦች ታሪክ እንኳን ያወራና እነሱ በሰሩት ስራ ይጠየቃሉ፣ እናንተም ከሰራችሁት ስራ ትጠየቃላችሁ በላቸው ነው። ስለዚህ እያንዳንዱ በምኑ ይጠየቃል? በገዛ በደሉ በገዛ ስራው እንጂ አንዱ ባልሰራው ባላየው ባልነበረበት ባልተገኘበት ባላወቀበት አንተ ኃጢአተኛ ነህ ተብሎ ገሃነም የሚፈርድ ወይንም ሌላ አካል መጥቶ የሚሞትለት የሚሰቀልለት ነገር እስልምና ላይ እንደዚህ አይነት አመለካከት የለንም። Bible ኡን በደንብ check አድርገው። አንተ ቅድም እርግማን ስትጠቀስከው አንተ ላይ ያለው እምነት እንጂ እኛ ጋር አይደለም። ይሄ አመለካከት የለም እኛ ጋር ከመነሻውንም። ስለዚህ በዚህ ጨርሻለሁ። ወንድሞች እምራን ቀጥሉ። ባረከላሁ ፊኩም።
Okay ኢምራን የምትጨምረው ነገር አለ ወይ? ሰላህ ካልሆነ በቃ ሌላ ሰው እናስገባ። ልጅቷ መታለች እያሉ ነው። እኔ እንጃ፣ እኔ እያየኋት አይደለም፣ እየፈለግኳት ነው። ካገኛት ኢምራንም ቢሆን አስገባት። ከወቱት ማስገባት የምችሉ ሰዎች።
ያው ጥያቄ ባልተመለሰ ሀሳብ እወጣለሁ። ያልጠየቁት ተመለሰ።
እኛ እንግዲህ ካልተመለሰልህ ይሄ ራስ እንትን ነው። በደንብ አርግቶ ነው የመለሰልህ፣ ተንትኖ እንደዛ ማሳምሩ።
አፉ በሉኝና አንድ ሀሳብ ለመስጠት ነው የገባሁት ወንድሞቼ። አልሐምዱሊላህ በጣም ነው የኮራሁባችሁ። ምንም ሊረቱ ስላልቻሉ ማለት ነው። ሁሉንም በጽሁፍ የተንተራሰ ነገር አድርጎ ስለመለሱ ማለት ነው። ሌላው ማለት የምፈልገው ሻሃዳ ለሚይዙ ቅድሚያ ቢሰጥ energy ያቸውን ከዚህ በላይ ባይጨርሱ፣ አሁን ከዚህ በኋላ ያለውን በሻሃዳ ለሚይዙ time ቢሰጥ፣ explain ለሚፈልግ በጊዜ ሌላ ቀን እንዲህ አይነት ውይይት ቢኖር የሚለውን እንትን ለማለት ነው። በመሀል እህቶቻችን የሚፈልጉት እያመለጠ ስለሆነ ማለት ነው።
ኢንሻአላህ ከይሪ ኢንሻአላህ እንደዛ እናደርጋለን።
እሺ ሹክራን። በጣም በጣም ነው የኮራሁባችሁ መሐመድም ኢምራንም ማሻአላህ።
እሺ አላህ ይጠብቅሽ። ዱዓ አድርጉላት ለሷም ኢንሻአላህ። 2 ቁጥር እያየው ነው። ፋቲ የጉራጌ ምናምን ይላል። እስኪ እናስገባ። ሻሃዳ የምትይዙ 3 ቁጥር ጻፉልን ብለናል። አንዳንድ ሰዎች አታስገድዷችሁ እያላችሁ ነው። ለምን
ከውስጥ ገብቶ ሻሃዳ የምትይዘዋ ልጅ ይቺ ነች ብለህ እየጻፍከልኝ ነው። ወደዚህ አምጣና mention አርጋት እስኪ comment ቦታ አምጥተህ mention አርጋትና በ account ኡ ገብተን invite እንልክላታለን። ችግር የለም።
አዎ ፋቲ ነው የሚለው ፋቲ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ክርስቲያኖች ካሉ ለእነሱ ነበረ ጥያቄ። ክርስቲያኑ የነበረው ወርዷል መሰለኝ።
Okay አይ፣ ጥያቄ የሚጠይቁ እነ ኢምራን ናቸው፣ እነ መሐመድ ናቸው። እኛ ክርስቲያኖችን ነው የምናስተናግደው። እነሱ ወገኖቻችን ካሉ ጥያቄ መጠየቅ ነው እንጂ ከኛዎቹ ገብቶ መጠየቅ አይደለም። Okay፣ ጀዛኪላ ኸይር። Okay፣ እሺ። Okay፣ 2 ቁጥር ጻፉ ያልኳችሁ ክርስቲያን ወገኖቻችን ጥያቄ መጠየቅ የምትፈልጉ ካላችሁ ግቡና ጠይቁ። ብዙ መሐመድ፣ ብዙ ወንድምና እህቶቻችን እዚህ ጋር በ comment አንብቤ ያለው ሙቤ ለወንድሞቻችን ለእህቶቻችን ፕሮግራም ዛህራ ያስወጣውሽ እንትን ነው፣ ስልክ ተደውሎብሽ ነው ወይ እንትንሽ ቻርጅ አልቆብሽ እንደሆነ አላውቅም፣ ግን እኔ አትታየኝም። ዛህራ ካለሽ አስገባሻለሁ። አለሽ ዛህሩ፣ ለዛ ነው ያስወጣውሽ። አትታይም ነበር። Okay፣ ግን አሁን አስገብቼሻለሁ። እና
አንድ ነገር ልናገር፣ ማለት እዚህ ጋር እንደዚህ የሚሰልሙ ልጆችን ብንይዛቸው አሪፍ ይመስለኛል። ምክንያቱም ብዙ ነገራቶች እንትን እያለባቸው ስለሆነ፣ እየደረሰባቸው ስላለ፣ በውስጥ መስመር እየደረሰኝ ብዙ መረጃዎች አሉ እና መያዝ አለባቸው። ወደ ቂራት ቶሎ መቀላቀል አለባቸው። እንደ ወንድም ቀርበን የሆነ ማድረግ ያለብንን ነገራቶች ማድረግ አለብን። ምክንያቱም ያው የሰለመ ሰው ሙቤ ታውቀዋለህ፣ ብዙ አይነት challenge ኦች አሉት። Challenge ኦቹ ደግሞ በጣም የሆነ ከባድ ናቸው እና እነኝን challenge ኦች ደግሞ እንዲወጣው ተመልሶ እንዳይወጣ ያ ሰውዬ በጣም መያዝ አለበት። በጣም መያዝ አለበት ስንል ከኛ ከወንድሞቹ ካሉት ከሴቶቹም መያዝ እንዳለበት የሚያሳውቅ ነው። እናም እዚህ ጋር ቅድም የሰለሙትን ነገ ዛሬ ሳንል ቶሎ ወደ ቂራአት group አስገብተናቸው ቂራአታቸውን ቶሎ እንዲጀምሩ ማድረግ ነው ብዬ አስባለሁ። ምክንያቱም አንዳንድ ደግሞ ሙቤ የሚሰልሙት እናውቃለን። አንዳንዱ ሐቅን ፍለጋ ነው፣ አንዳንዱ ደግሞ እንደምታውቀው ነው follower ለመሰብሰብ gift ለመሰብሰብ የሚሰልሙ አሉ። እና ይሄኛውም ደግሞ ታሳቢ ተደርጎ የሆነ ከጎናቸው ቀርበን ሁሉንም መምከር መቻል አለብን።
ኢንሻአላህ ኢንሻአላህ። እንግዲህ ያው እነ ዛህራ ሌሎችም እህቶቻችን አሉ። Group ም ቴሌግራም የተከፈተ አለ። እኛ አንድ ሰው ሻሃዳ ሲይዝ እንግዲህ እኔ እዚህ ጋር ሻሃዳ ብዙ ሰው ነው የሚይዘውና እኔ እንጃ ስንት ሰው እንደያዘ አላውቅም። ግን እኔ ለእነዚህ እህቶቼ ነው የማስተላልፈው። እህቶቼ እነሱ እንግዲህ አያስገድዷቸውም። ቴሌግራም ላይ group ያስገባቸዋል። በዚህ በዚህ ሰዓት ትምህርት አለ ብሎ ይነግሯቸዋል። እንግዲህ የቻሉትን እንደሚያደርጉ ነው አይደል እንዴ ዛህሩ? ይሄ ይመስለኛል አይደል? እስከ ዛሬ ድረስ እንግዲህ ከዚህ ቤት የወሰድሻቸው ልጆች እንዴት ናቸው? ነው አይደለም ወይ?
አዎ፣ እየሞከርን ነው። አልሐምዱሊላህ። መጀመሪያ የምናስተምራቸው ስለ ሰላት ነው። ስለ ሰላት እናስተምራቸዋለን። ከዛ በኋላ ነው ወደ ቂራአት የምንወስዳቸው። ቂራአትን እናስገባቸዋለን፣ ሰላትን እናስገባቸዋለን። እንደገና በውስጥ እየገባን እናበረታታቸዋለን፣ ደግሞ እናስጠናቸዋለን እስከሚገባቸው በደንብ።
ማሻአላህ። እና በተደጋጋሚ
እንሞክራለን የምንችለው።
አላህ ይጠብቃችሁ።
ኢምራን ፖስቷል እና ቪዲዮ post አለ። አሁን ገብቼ እያየሁት ነበር። ምንም እይታ የለውም እና copy link አድርጉለት።
ኢንሻአላህ ኢምራን የሰራው ቪዲዮ አለ፣ ወሳኝ ቪዲዮ ነው ብሏል። ኢንሻአላህ ግቡና ቪዲዮውን copy link እና repost አድርጉለት። አምስት ሰው repost ካረገለት፣ repost ኡን አምስት ሰው ካረገለት ቪዲዮ viral ነው የመውጣቱ በጣም ትልቅ እድል አለውና ኢንሻአላህ ሁላችሁም ገብታችሁ repost አድርጉለት። በመቀጠል እዚህ ጋር በተለይ ተደጋጋሚ እህትና ወንድሞቼ ለእኔ ጥያቄ ስጠይቁኝ ነበር፣ ሙስሊም ወንድሞችና እህቶቼ። ለእነዚህ ወንድሞቼና እህቶቼ ሙቤ ቤትህን አንዳንዴ ከፍተህ እድል ስጣቸው። እኔ ችግር የለውም በዚህ ጉዳይ ላይ። እነሱ እንግዲህ ቤታቸው ነው። ዛሬ በጠራው የሆነ ነገር ሲኖር እኔ ምን ጊዜም የሌላ እምነት ተከታዮች መቶ ጥያቄ ሲጠይቁኝ እነ ዛህራን እነ ኢምራን እነሱን follow አድርጊያቸዋለሁ፣ እጠራቸዋለሁ። እኔ አልመልስም፣ እነሱ ነው የሚመልሱላቸው። ሁሉም አላህ የራሱ የተሻለ የሰጠው ችሎታ አለው። ስለዚህ አሁንም ቢሆን እኔ any time መታችሁ እዚህ ጋር ከወገኖቻችን ጋር እንድትወያዩ እፈቅድላችኋለሁ ከፈለጋችሁ ሰዓት። በተረፈ ትልቅ ፕሮግራም መያዝ ከፈለግ ከኢምራንም ቢሆን ከሆነ ሰው ጋር መወያየት የምትፈልግ ከሆነ እኔም ቪዲዮ ሰርቼ ትልቅ follow ያላቸውም ነግሬያቸው ያን ቪዲዮ በደንብ share እንዲደረግና በ time ም እኔ ልወያያችሁ እችላለሁ። ማለት ሶስታችን ገብተን በቀኝ በግራ እኔ time ይዝላችኋለሁ። ከዛ እናንተ አንተም ልክ እንደዚህ እያረክ እንደዚህ አይነትም ነገር ልተባበራችሁ እችላለሁ። ቪዲዮ ሰርቼ በተረፈ ቪዲዮ በመስራት ላይ ማግዛችሁ ነገር ካለ ከጎናችሁ ነኝ። እናንተም ዲናችሁ ነው የምታገለግሉት፣ እኛም ዲናችን ነው የምናገለግለውና አላህ ኢንሻአላህ ይህን platform social media platform ለመልካም ነገርና አላህ ወደ ዲን አልእስላም ከሚጣሩ ባሪያዎቹ አላህ ያድርገን ነው የምለው። በተረፈ እዚያ ያላችሁ ኢንሻአላህ የምትጨምሩት ነገር ካለ እናንተን ማሳብ እቀበላለሁ። እነ ኢምራንም ሰላህም።
ሰዓት ካላቸው አማን የሚባል ልጅ ጥያቄ ያለው መሰለኝ በተደጋጋሚ።
Okay፣ እሺ፣ የእነሱን ሀሳብ እንስማና ሳቡት አስገቡት፣ ችግር የለም።
Okay ሙቤ ጀዛከላ ኢንሻአላህ ጥሩ ሀሳብ ነው ያነሳው። ባይዘው የሆነ ቀን ምረጥልንና በሳምንት አንዴ ሁለቴ የሆነ እንደዛ ፕሮግራም ይዝ ጥሩ ይመስለኛል። ርዕሶች እየተነሱ ማለት ነው።
መርሐባ።
ምን ታስባለህ? መጀመሪያ
እኔ ችግር የለውም ሀቢቢ እሰራለሁ። እኔ ርዕሱን ንገረኝ፣ ቪዲዮ ሁሉ ልሰራልህ እችላለሁ። ለምን የኔ ቪዲዮዎችን viral ስለሚወጡ ቪዲዮ ሰርቼ በዚህ በዚህ ቀን እንደዚህ አይነት ውይይት እናደርጋለን፣ ወገኖቻችን መታችሁ በዚህ ርዕስ ከኛ ጋር መወያየት ትችላላችሁ ብዬ እነሱንም ጥሪ ላደርግላቸው እችላለሁ ቪዲዮ ሰርቼ። ለምን አብዛኛው ቪዲዮ ሰራ ያው የኔዎቹ ያው mute ም duet ም ያደርጉታል፣ viral ም አለው ቪዲዮ እና ያን ነገርም ላደርግልህ እችላለሁ። ችግር የለውም።
ኢንሻአላህ።
የምትፈልጉትን ቀን ንገሩኝ። በዚህ በዚህ ቀን እንደዚህ አይነት ውይይት እናደርግ ፈልጋለን ሙቤ አንተ ጋር በሉኝ እና ይሄን ነገርም ቪዲዮ ሰርቼ ለወገኖቻችን ማስተላለፍ እችላለሁ በምትፈልጉት ርዕስ ላይ። መሐመድም አለ። ሁላችሁም እንደዚህ ስትሆኑ ደስ ይላል። እየተጋገዛችሁ አንተም ኢምራንም ሰላህም ዘህራም እንደዚህ ስትሆን ደስ ይላል። አንዳችሁ ብቻ አታክ ያ ሰው አሁን እኔ እዚህ ጋር የመጡት ሰዎች በቂ መልስ ሰጥቷቸዋል። ለምን ይሄ ያገኘሁት ከኢምራን ነው ብቻ ሊል አይችልም። መሐመድም ተናግረዋል፣ ዛህራም ተናግራለች፣ ሰላህም አለ ማሻአላህ። እንደዚህ ኡስታዝ ወሂድም ከዚህ በፊት አናግሮኛል። በዚህ ጉዳይ ላይ እናንተን እንደዚህ ቀን ሊይዝላችሁ እኔ ፈቃደኛ ነኝ። እናንተን ንገሩኝ፣ በዚህ በዚህ ቀን ሙቤ በሉኝ፣ እኔ ዝግጁ ነኝ፣ አግዛችኋለሁ በቻልኩ መጠን።
ኢንሻአላህ ጀዛከላህ፣ አላህ ይጠብቅህ።
አሚን።
ሀሳብ ካለ
ጀዛከላሁ ኸይር።
እሺ፣ የምትጠይቁት ጥያቄ ካለ ሌሎች አስገቡ።
ጀዛከላሁ ኸይር። በጣም እናመሰግናለን።
ችግር የለውም። አማን ይኸው ገብቷል።
በጣም እናመሰግናለን።
ቅድም ችግር የለውም። አብሽር፣ kein Problem። አማን ሰላም ነው? እንዴት አመሸህ ወገናችን?
እንዴት አመሸህ? ሰላም ነው?
ሰላም ነው። እንኳን ደህና መጣ።
አለሁ። በስመ አብ፣ በጣም ረጅም ሰዓት አስጠበቃችሁኝ።
Sorry ይቅርታ አድርግልኝ። በጣም አይቼሃለሁ፣ አስገባለሁ አስገባለሁ እያልኩ ግን በጣም ለዚህ ነው እኮ ጥያቄ የምትጠይቁ ሰዎች ጥያቄዎችን አንድ አጠር አድርጉት ወይ አንድ ጥያቄ ቢሆን ጥሩ ነው። አሁን አማ ከቅድም ጀምሮ ነው ጋር ስለጠብቀው እኔ በእኔና በቤተሰቦቼ ስም ይቅርታ አድርግልኝ። ያው አንዳንድ ጥያቄ ብናደርገው ጥሩ ነው። አንዳንድ ጥያቄ እንጠይቅና አሁን ሌሎቹም እድል እንዲደርሳቸው ከዛ በኋላ ቦታ ካለ ሁለተኛውን ጥያቄ ደግሜ ያስገባቸዋለሁ በሚቀጥለው። ለምን ሌሎችም ወገኖቻችን መጥተው ጥያቄ መጠየቅ እየፈለግን ግን እድሉን አልሰጡንም እንዲባል ስለማልፈልግ እንደዛ እናደርጋለን። እሺ አሁን አማን አንድ ጥያቄ ይጠይቃል። ሌላ ሰው ደግሞ ጥያቄ ካለው እናስገባና ሌላ ጥያቄ ከሌላቸው ወገኖቻችን ካሉ እንደገና አማን እናስገባዋለን ማለት ነው። አማን go ahead። አዎ እንደዛ እናደርጋለን እና ይቅርታ አድርግልኝ።
ወይ በሌላ ቀን እመጣለሁ፣ ችግር የለውም።
ጠይቅ፣ ችግር የለም።
እሺ አመሰግናለሁ። ጥያቄ አንደኛው ጥያቄ አሁን እስልምናን እኛ እንቀበል ብንል የትኛውን እስልምና ነው መቀበል ያለብን? ማለት በእስልምና ውስጥ ያሉትን ነገሮች ያው የተወሰነ ነገር አይተናል ቪዲዮ ላይ ምናምን ምናምን። ባለፈው አሁን በቅርቡ ራሱ ያየን ከፎቅ ላይ አንዱ ተወቅቶ ምናምን ሲወረወር ከመስጊድ ላይ አይተናል። እና ወጊዎቹ ናቸው ትክክል፣ የተወጊዎቹን ነው መቀበል ያለብን። ገብቷችኋል? የሆነ ብጥብጥ ነገር እያየሁ ነበረ እዚህ እስልምና ውስጥ። እና እስልምና እንቀበል ብንል ራሱ የትኛው መቀበል ያለብን፣ የትኛው ነው ትክክለኛ እስልምና፣ ስንት ነው እስልምና ያለውን ነገር አጠር አድርገህ ወይ ኢምራን የሚመልስልኝ፣ ማለት ተደጋጋሚ ሀሳብ መሐመድም እየገባ እኔም የምጨምረው አለኝ እንዳይለኝ አጠር አድርጎ ወይ ኢምራን ወይ አንዱ ሰው አጠር አድርጎ ብቻ ይመልስልኝ። በቃ እሷን የፈለጉት።
ይኸውልህ ኢምራን ይመልስልሃል፣ ችግር የለውም። መሐመድ የሚደግመው ድንገት የኢምራንን ካልተረዳኸው የመሐመድን ትረዳዋለህ በማለት ነው። ሁለቱም መልሳቸው አንድ ነው። ስለዚህ አብሽር። ስለዚህ አንተ የምትፈልገው ኢምራን ነው።
አንድ አይነት ሀሳብ ከሆነ ብዬ ነው። አንድ አይነት ሀሳብ ከሆነ አይድገሙ ብዬ።
እሺ፣ መርሐባ። Okay, go ahead ኢምራን።
ወገናችን ማዳመጥ እኮ ይጠቅማል እንጂ አይጎዳም። ማዳመጥ ከማዳመጥ ብዙ ነገር ይገኛል። ለማንኛውም ወደ መልሱ ለፍ ቢስሚላህ። ያው እኛ ሙስሊሞች እንደምናውቀው ቁርአንም አንድ ነው። ሁሉም ሙስሊሞች አንድ ቁርአን የምንቀበለው ምንም ጥርጥር የለውም። እንደ ክርስትና ብዙ አይነት መጽሐፍቶች የሉንም። ባጭሩ ግን የትኛው እስልምና ትክክለኛ ብሎ ጠይቃል። ትክክለኛው እስልምና ما كان عليه القرآن والسنة፣ ቁርአንና ሐዲስ ያሉበት፣ ቁርአንና ሐዲስ የተናገሩት ትክክለኛ እስልምና ወይም ደግሞ ሰለፎች የነበሩት ጥንት አስቀድሞ የነበረው ትክክለኛ እስልምና እሱ ነው። ከጊዜ በኋላ የመጡ ምሳሌ አሉ። ራሳቸውን ወደ እስልምና የሚያስጠጉ ከእስልምና ያፈነገጡ ሰዎች አሉ። እነሱ ስለ እነሱ ራሱ አይመለከት፣ እነሱ ሄደህ አውራቸው። እነዚህ አይነት ግለሰቦች ካሉ እነሱ ሄደህ ታወራቸዋለህ። እኛ ሙስሊሞች ግን የነቢዩ የቁርአን ተከታዮች፣ የነቢዩ ተከታዮች እምነታችን አንድ ነው። እሱም መመሪያችን ቁርአን ነው።
ቁርአንና ሐዲስ ነው። አለቀ። አምላክ እንደዚህ ይላል። ላውጣልህ በካሜራ፣ ካሜራ መክፈት አይጠበቅብኝም፣ ግን አምላክ እንደዚህ إن الدين عند الله الإسلام አለ። ሃይማኖት አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው አለ። Okay፣ እንደዛ ከሆነ ልክፈት። Okay፣ ልክፈት። እና ሙስሊሞች በምንድን ነው የምታምኑት ከተባለ በቁርአንና በሐዲስ ነው የምናምነው። ስለዚህ በቁርአንና በሐዲስ በትክክለኛው መንገድ على فهم الصحابة والتابعين፣ በሰሃቦችና በታቢዎች አረዳድ የሚረዳ ካለ ያ ሰውዬ ትክክለኛ መንገድ ላይ ነው ያለው። ግን ከዚህ አስተምሮ የወጡ ሰዎች በሙሉ እኛ ስለነሱ አይመለከትም። እኛ ሙስሊሞች ግን ምን እንደምንከተለው ከተባለ ቁርአንና ሐዲስ ያለበት ማስረጃ አሳይ። ተመልከት፣ አምላክ እንደዚህ ይላል። Okay፣ ይሄ አይደለም፣ sorry፣ ቆይ ተመልከት። ሱረቱ አልኢምራን ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው አለ። አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው ብሎ ያስቀምጣል። እንዲሁም ደግሞ አምላክ አላህ በሱረቱ ማኢዳ እንደዚህ ይላል፣ ዛሬ ሃይማኖታችሁን ሞላሁላችሁ፣ ጸጋዬን በእናንተ ላይ ፈጸምኩኝ፣ ለእናንተ እስላምን ከሃይማኖት ወደድኩላችሁ አለ። እንግዲህ ሙስሊሞች የምንከተለው እምነት ይሄን እምነት ነው። አምላክ የመረጠውን እምነት እንከተላለን። በየትኛው ከተባለ በሐዲስና በቁርአን መንገድ ተመርተን ሊቃውንቶቻችን ጠበብቶቻችን በተመሩት መንገድ እንከተላለን። ስለዚህ ሙስሊሞች ይሄንን እኛ ሙስሊሞች ባጭሩ ይሄንን ትክክለኛው እምነት ይሄ ነው። ቁርአንና ሐዲስ መከተል ወይም ደግሞ ሱና፣ አህለ ሱና የሚባለው ትክክለኛ መንገድ ይሄ ነው። አህለ ሱና ምንድነው ከተባለ ሱና የሚከተል፣ ሱና የሚከተል ሐዲስን የሚከተል፣ ሐዲስና ቁርአን የሚከተል የሚል ትርጓሜ ነው ያለው። ከዚህ ውጭ ያለው በደንብ አዳምጡ። ከዚህ ውጭ ያለው ከቁርአንና ከሐዲስ አስተምሮ ውጭ ያለው የሰዎች ሐሳብ ነው። የሰዎች ሐሳብ ነው። الله ورسوله بريئان منه፣ አላህና መልእክተኛው ከዚህ አስተምሮ የጸዱ ናቸው። አመሰግናለሁ። ስለዚህ ሙስሊሞች የምንከተለው ይሄን ነው ማለት ነው። هذا هو كتابنا፣ መጽሐፋችን ይሄ ነው። ቁርአናችን ይሄ ነው። የአምላክ ቃል ይሄ ነው። ሐዲሶቻችን ደግሞ ያው እዚህ ጋር ሳሂህ ቡኻሪ እዚህ ጋር፣ ሳሂህ ሙስሊም ሐዲሶቻችን ይሄ ነው። ስለዚህ ሙስሊሞች የምንከተለው ይሄን ቃልና ሐዲሶቻችን እዚህ ጋር እነዚህን የምንከተለው። አራት ነጥብ። ማሜ ደግሞ ጨምርለት፣ mute አድርገህ አዳምጥ።
ሐቢቢ ምንም ችግር የለም። ያው አይጨምርልኝ ስላለ እኔ ብዙም ማውራት አልፈልግም፣ ግን ሁለት የተለያዩ ነገራቶችን አንድ ላይ ስላደረገ ብቻ logically ላስተካክልለት እሱን። ምናልባት ወገናችን አማን ያወራኸው ስለ እስልምና ሳይሆን ስለ ሙስሊሞች ነው ያወራኸው። ገዳይና ተገዳይ፣ ሟችና ገዳይ ሙስሊሞች ሊሆኑ ይችላል እንጂ እስልምና ግን አይደለም። ተግባብተናል። እስልምናና ሙስሊሞች ይለያያሉ። እስልምና እምነታችን ነው። ሙስሊሞች ግን አማኞች ናቸው። አማኞች ገዳይም ሊሆኑ ይችላሉ፣ ውሸታምም ሊሆኑ ይችላሉ፣ ሌባም ሊሆኑ ይችላሉ። ስህተቱ የራሳቸው የግለሰቦቹ እንጂ የእምነቱ ግን አይደለም። ልብ አልከው። ቀደም አሁን ምሳሌውን የተጠቀመው ምንድን ነው? እምነቱን ከግለሰብ ከአማኞች ጋራ ነው ሚዛን ላይ ያስቀመጥከው። እኛ ሰዎቹን በእምነት መዝነን ሰዎቹ ስህተት ላይ ናቸው ወይንም ልክ ናቸው ልክ አይደሉም እንላለን እንጂ እምነታችን ግን በግለሰቦች ሚዛን ላይ አናስቀምጥም። ከመዘነውም ደግሞ ሚዛን ላይ ከተቀመጠም ደግሞ አሽረፈል ከልቅ ከሰው ልጅ ተመራጭ የተባሉት ቁርአን የወረደላቸው በነቢያችን እንጂ በአንድ ግለሰብ ገዳይም ቢሆን ሟችም ምንም አይነት ሰው ቢሆን የኛ እምነት በግለሰብ ደረጃ ላይ ሚዛን ላይ አይቀመጥም። መጀመሪያ የተሳሳትከው logic ኡ እዚህ ላይ ነው። ይህን ስህተትህን አርመው። ለምን እኔ ሊሳሳት እችላለሁ፣ እኔ ሙስሊም ነኝ። እኔ ገዳይ ሊሆን እችላለሁ፣ እኔ ላጠፋ እችላለሁ። እኔ ሙስሊም ነኝ እንጂ እስላም ግን አይደለሁም። እስላም የሁላችንም እምነት ነው። እኔ ግን የዚህ የእስልምና እምነት አማኝ ነኝ። አማኝ ሊሳሳት ይችላል፣ እምነቱ ግን ይሳሳታል ማለት አይደለም። ቅድም ወንድሜ ኢምራን ስለገለጸልህ መደጋገም አያስፈልገኝም። እምነቱ የተፈጠርንበት ከአምላካችን ዘንዳ ተመርጦ የተሰጠን ከእምነት በኩል ንጹህ የሆነ እምነት እንጂ እኔ አማኝ በሰራሁት ስህተት ሊመዘን የሚችል ነገር አይደለም ነው በፍጹም። ይሄን logic ብቻ አስተካክለው። አንድ ሰው ካስረዳኝ ይበቃኛል ስላልክ ምንም መናገር አይጠበቅብኝም። ወንድም መምህራን ገልጾልሃል ቅድም መረጃውን። ይብቀኝ፣ በዚህ ልጨርስ።
ጀዛከላ ማሜ። እዚህ ጋር ያልጨመርኩት ቢኖር ያው ማሜ ጀዛከላ ይሄን ሀሳብ በደንብ ይሄድበታል። ዋናው መሰለህ ወገናችን አመ እስልምና በሰው አይለካም፣ ሰው ግን በእስልምና ይለካል። በደንብ አዳምጥ። እስልምና በሰው አይለካም። Okay፣ እኔ ሙስሊም ነኝ፣ እስልምና በእኔ አይለካም። ለምን? እኔ ፍጹም አይደለሁም፣ እስልምና ግን ፍጹም ነው። Okay፣ ስለዚህ ሰዎች እኔ ግን በእስልምና እኔ ኢምራን በምን መዛ በእስልምና እመዘናለሁ። ኢምራን ምን አይነት ሰው ነው፣ ምን አይነት ስብዕና አለው የሚለው እስልምና ይመዝነዋል። እስልምና ግን በእኔ አይመዘንም። ሰዎች ቢገሉም፣ ሰዎች ቢሳደቡም፣ ሰዎች ቢሰርቁ እነሱ ናቸው። እስልምና ይመዝናቸዋል እንጂ ሰዎች እስልምና ሊመዝኑ አይችልም። ጀዛከላ ግልጽ ነው ብዬ አስባለሁ። ማሜ አማን ያልገባ ካለ ጠይቅ።
አማን okay ነው፣ ግልጽ ነው።
አይ አሪፍ ነው፣ አሪፍ ነው። ማሜም ቆንጆ አስረድቶኛል።
ይመች።
ሌላ የሚጠይቅ ሰው ካለ ይጠይቅና ወይ ሌላ እይመጣለሁ።
Okay, thank you፣ እናመሰግናለን።
ሙቤ ፍቀድልና አንድ ድገም ሙቤ።
እሺ።
ወይስ አንድ ድገም?
Okay፣ ለሱ አማን ነው።
አንድ ድገም።
አማን አንድ ድገም እስኪ። ብዙ ስለጠበቀ አንድ ድገም።
ድገሚ።
እሺ፣ አይ አሪፍ ነው። ከታች comment የሚሳደቡ ልጆች እኔ የማስበው ያው እንዳላችሁት እስልምናን አይወክሉም አውቃለሁ። ስለዚህ ይሄን ያህል እናንተ መስጋት የለባችሁም። እንዲህ አትሳደቡ ባካችሁ ምናምን መባባል አያስፈልግም። ቢሳደብም እሱን ኢስላም እንደዚህ ናቸው ብዬ እኔ አልፈርጅም። ስለዚህ ብዙም ቢሳደብም ባለጌ ስለሆነ እንጂ ኢስላም ስለሆነ አይደለም። እኔ ለማለት ግን የፈለግኩት ቅድም ጥያቄ ኢስላሞች ይገላሉ ወይ እዛ ጋር ተገዳደሉ ለማለት ፈልጌ ሳይሆን ትንሽ ግር ያለኝ እዛ ጋር አሁን ብጥብጥ የተፈጠረው የሆነ ሁለት አይነት አስተሳሰብ አለ ብዬ ስላሰብኩኝ ነው። አለ አይደለ? የሆነ ሁለት አይነት አስተሳሰብ አለ። እኔ በጥልቅ አላውቀውም። የሆነ ሱኒና ምናምን እንደዚህ አይነት ነገር ምናምን ነገር እና እንደዚህ አይነት ነገሮችን ሁለት አይነት አስተሳሰብ ከምንድን ነው የመጣው? ይሄ መለያየቱ በሀሳብ መለያየቱ ማለት ነው። ያው እምነቱ ላይ መለያየቱ ነው እንጂ እንደ አንድ ሙስሊም ባለጌ በጣም ሊሆን ይችላል። ስለዚህ እሱ ሃይማኖቱን አይገልጽም። ስለዚህ እሱን ለማለት ፈልጌ ነውና እሺ እሱ ችግር የለውም። በተወሰነ መልኩ ማሜ ትንሽ አብራርቶልኛል። ግን አሁን ሌላ ደግሞ መቀጠል የምፈልገው ነገር አሁን እኔ አንድ እስልምናን አሁን ከቁርአን ውስጥ ምናምን አልገባም፣ ግን እንዲሁ ለአእምሮ አሁን ለመቀበል ሳስብ አንዳንድ የሚከብዱኝ ነገሮች አሉ። ለምሳሌ ለእኔ ከዛ ታብራሩልኛላችሁ። ምንድነው እንደኔ አስተሳሰብ ነው አሁንም እያወሩ ያሉት ይሰማል። እንደኔ አስተሳሰብ ነውና okay፣ እሺ፣ እንደኔ አስተሳሰብ ነው። ለምሳሌ ለአላህ ወይም ለአምላካችሁ እናንተ መከላከል ይቻላል ወይ? አላህን መጠበቅ ይቻላል ወይ? ለምሳሌ አንድ ሰው ቁርአንን ቢያቃጥል በደቦ መደብደቡ ይሄ ምናምን እንደዚህ ማለቱ በእስልምና ይፈቀዳል ወይ? ገብቷችኋል አይደል አባባሌ?
Okay።
ይሰማል?
ስለዚህ እናንተ መጠበቅ
አይ እሱ ነው እሱን ጥያቄና አሁን ለአእምሮ ሌላ የሚከበደኝ አሁን ለምሳሌ እኔ ሙስሊም ጓደኛ ነበረችኝ ድሮና አሁን እሷ ስነግረኝ ምንድነው ለምሳሌ ትዳር ላይ አራት እንደዚህ እስከ አራት ማግባት ይቻላል ምናምን ብለን ስናወራ በጣም ብዙ ጊዜ ስታኮርፍ ነበር እና ከአእምሮ ጋር ሳይጋጭም ወይ? አሁን ለምሳሌ አንድ ሴትን አፍቅረን ሄደን አሁን እሷ ላይ ሌላ ስንጨማምር ለእሷ ለአእምሯ አይከብዳትም ወይ? አሁን እስልምናን አሁን ሴቶቹ ራሱ በጣም ደስ ብሏቸው ይሄ የተቀበሉት ነገር ነው ወይ? ምክንያቱም ሴቶችን ትንሽ የማሳነስ ነገር አይበታለሁ። ምክንያቱም በገነትም ሲገባ 72 ሚስቶች ምናምን እንግዲህ በወሬ ነው የሰማሁት። Sorry እውነት ይሁን ውሸት አላውቅም። ግን እንደዚህ አይነት ለወንዶቹ more ከፍ ያለ prize አላቸው።
ላውራህና እንዴ ቆይ።
ኢምራን እየሰማኸኝ ነው?
ይሰማል፣ በደንብ ሰምቻለሁ።
እሺ እና እሺ።
እዚህ ጋር ያዝ አድርገውና ስለዚህ
ቆይ አሁን ይመልስልህ። Okay፣ አሁን መልስለት ይምራን። Okay፣ ረዘም እንዳይል። Okay፣ በደንብ አድርገህ አብራርተህ ይመልስልሃል። አማን አዳምጠው።
እሺ።
እሺ።
ግን አንድ ጥያቄ ልጠይቅህ ከመጀመሪያ በፊት። ስለዚህ ከአንድ በላይ ማግባት በጣም አጸያፊ ነገር ነው አይደለ? በጣም የሚያጸይፍ ነገር ነው። በቃ ይሄ ነገር ትክክል አይደለም አይደለ?
አዎ ብዬ ነው የማስበው።
Okay፣ እናመሰግናለን። እሺ፣ ይሄ ነገር በአንተ አጸያፊ ከሆነ ስለዚህ እግዚአብሔርም ትጸየፈዋለህ ማለት ነው። አማን ለምን ሲባል እግዚአብሔርም ሲያጋባ ነበር፣ እሱን አሳያለሁ በኋላ አሁን እስልምና ይቁም ይመልስልህ። ስለዚህ ከአንተ እምነትህንም ትቃወመዋለህ። በክርስትና ለምን ክርስትና ላይ እግዚአብሔር ለብዙ ሰዎች ብዙ ሚስቶች ይሰጥ ነበረ። በማስረጃ አሳይሃለሁ። እስልምና ይምጣልህ። እስልምና ህግ አለው፣ መመሪያ አለው። Okay፣ እስልምና ባይዘው ይገርማችኋል፣ ከኑሯችን ጀምሮ ፖለቲካ ውስጥ ይገባል። በደንብ ፖለቲካ ውስጥ ይገባል። ህይወታችን ላይ ይገባል። አኗኗራችን ሁሉም በቃ እስልምና ሙስሊሞች ህይወታችን ነው በሙሉ ሁሉ ነገራችን ነው እስልምና። Okay፣ ስለዚህ አንድ ግለሰብ ኃጢአት ከሰራ ምሳሌ ቁርአንን ካቃጠለ ህግ አለ። በህጉ መሰረት ይጠየቃል። ለምን ምድር ላይ ህግ ከሌለ በጣም ከባድ ነው የሚሆነው። መመሪያ መኖር አለበት አይደለ? ሙስሊሞች ደግሞ መመሪያችን ቁርአንና ሐዲስ ነው። ስለዚህ በዛ መስፈርት መሰረት ሰውየው መሰረት ቁርአን ካቃጠለ ይያዛል። ከተያዘ በኋላ ይጠየቃል። ከዛ በኋላ ምንም ጥርጥር የለውም ፍርዱ ይፈረድበታል። በዳኛው አማካኝነት ይፈረድበታል ማለት ነው። በዳኛው አማካኝነት ለምን ህግ አለው እስልምና። Okay፣ በህግ የሚመራ ስለሆነ። አይ ህግ መኖር የለበትም እኮ አምላክ ራሱን መከላከል አለበት። ለምንድን ነው አምላክ ሰለብ ዝም የምትሉ ካልከኝ ደግሞ ይሄ ከአእምሮ ይወጣል። ለምን ሲባል አስበው እስኪ አሁን አንተ አምላክ ለሁሉ ነገር መምጣት አለበት ስትል ይሄ በጣም የሚያስቅ ነገር ነው። ሙስሊሞች ግን خليفة الله في الأرض ምድር ላይ የአላህ ምትኮች ነን፣ ወይም ደግሞ አምባሳደሮች ነን። አምባሳደር ምንድን ነው ከተባለ ወደ እሱ እንጣራለን።
እንዲሁም ደግሞ ዲፋ እንከላከላለን ማለት ነው። ይሄ ራሱ መመሪያቸው አምላክ ለኛ የሰጠን ኃላፊነት ነው። ኃላፊነቱን በስነ ስርዓት መወጣት አለብን። ይሄ የኛ ኃላፊነት የሙስሊሞች ኃላፊነት ነው። ሰዎችን መጠራት፣ ሰዎችን ከጨለማ ማውጣት እንዲሁም ደግሞ ህግን ማስፈን የሙስሊሞች ግዴታ ነው። ስለዚህ እኛ ሙስሊሞች አምላካችን ይሄን ኃላፊነት ስለሰጠን ኃላፊነታችን መወጣት አለብን። Okay፣ ይችላል እኮ ሰው ኃያሉ አምላክ ሊያጠፋን እኮ ይችላል፣ ሊገለብጠን እኮ ይችላል፣ ሰውየውን ሊገለው ይችላል። ነገር ግን ምድር ላይ ህግ አለ። አምላክ ኃላፊነት ሰጥቶናል። ኃላፊነታችን ይወጣ ወይስ አይወጡም የሚለውን ደግሞ እሱ ነው የሚያውቀው። ስለዚህ እኛ ሙስሊሞች ኃላፊነታችን ይወጣ። ህግ አለ በእስልምና፣ በህጉ መሰረት ያ ሰውዬ ይጠየቃል ማለት ነው። በህግ የሚመራ ስለሆነ ይሄ ግልጽ ከሆነልህ ማሜ ይጨምርበታል በደንብ አድርጎ ኢንሻአላህ። ወደ አራቱ ደግሞ ልምጣልህ። ወደ አራቱ ሚስትን ስንመጣ እንደምናውቀው በድሮ ጊዜ ጦርነት አለ። ጦርነት በጣም ከባድ ጊዜ ነበረ። ከ200 ከ300 ዓመት በፊት ጀምሮ ያለው ማለት ነው። ሰዎች ይጋደላሉ። ጦርነት ነበር። ጦርነት ላይ ደግሞ የሚመታው ወንድ ነው እንደምናውቀው ወንድ ነው የሚመታው ጦርነት ላይ። Okay፣ ጦርነት ላይ ወንድ ከሞተ፣ አብዛኛው ወንድ ከሞተ የአገሪቱ ሴቶች ምን ያግቡ? የቀሩ ሴቶች ምን ያግቡ? መሃን ይሁኑ እንትን ይሁኑ ይሄ widow ሆነው ይኑሩ ሳያገቡ ይኑሩ ምን ሊሆኑ? ሲቀጥለው ዘር ራሱ ይጠፋል። ዘር ራሱ ይጠፋል። ግን በመጽሐፍ ቅዱስን ብትመለከት በየትኛውም ታሪክ ብትመለከት ይሄ ህግ አለ። ይሄ ህግ ይሰራል። እሱን ተሆነ በእንትኖች ይሰራል። ህግ ሃይማኖት ራሱ የሌላቸው ወደ western ብትመለከት ራሱ ይሄ ህግ ነበረ። ከሁለት በላይ ነገስታት ያገቡ ነበረ። Okay፣ ስለዚህ እስልምና ህግ ሲያወጣ ሁሉን ነገር አማካኝቶ ምሳሌ አምላክ እንደዚህ አለው፣ فإن لم تعدلوا فواحدة አለ። ፍትሃዊ ከሆናችሁ አንድ ሚስት አግቡ አለ። አንድ ሚስት አግቡ የሚል ሃይማኖት እስልምና ብቻ ነው። እስልምና ብቻ ነው አንድ ሚስት አግቡ የሚለው ሃይማኖት ማለት ነው። ነገር ግን አራትም ተፈቅዶ የተፈቀደው ምንድነው ከተባለ ፍትሃዊ በሆነ መንገድ አራቱን የሚያስተዳድር ከሆነ ማለት ነው። Okay፣ ስለዚህ አንድ አገር ጦርነት አለ፣ ወንዶች ይሞታሉ። ወንዶች ከሞቱ ሴቶቹ ምን ያግቡ? አንድ የህዝብ ቁጥር ይቀንሳል። የህዝብ ቁጥር ይቀንሳል። ሁለት ደግሞ ሴቶቹም ስሜት አላቸው መቼም ዝሙተኛ ሆኖ አትላቸውም አይደለ? ስለዚህ እስልምና አንድ ነገር ሲፈቅድ በብዙ angle አይቶት ነው። ባጭሩ ያስቀምጥ በጣም ብዙ ምክንያቶች ማስቀመጥ ይቻላል። አራት ሚስት የተፈቀደበትን ግን ይሄ አንዱ ይበቃል ብዬ አስባለሁ። እኔም ብዙ እንዳላወራ ማሜ ደግሞ ወንድሜ በደንብ ሂድበት።
ኢምራን እንደው እኔም ባጨምረኝስ ከጨረስከው በኋላ ማሜ ጨምር ትላለህ አይደል? እሺ፣ በጠቅለሎች አማን ጠቅለል ያለ ሀሳብ ላስቀምጥልህ። አንድ ሰው አይደለም ቁርአንን የመሰለ ነገር ቢያቃጥል ቀርቶ የትኛውንም አይነት መጥፎ ነገር ቢሰራ እኛ ሙስሊሞች እናወግዘዋለን። ይህ ከእምነታችን ነው። ለምሳሌ ሙስሊም ከሆነ እንደውም ምንድን ነው ያለው? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው። በመልካም ታዛላችሁ፣ ከመጥፎ ነገር ትከለክላላችሁ። ከእናንተ መካከል በላጭ የሆናችሁት ከሌላ ህዝብ የተሻላችሁ ነው የተባላችሁት ከመጥፎ ነገር በመከልከልና በጥሩ ነገር በማዘዝ ነው ብሎናል አምላካችን አላህ። እዚህ ጋር ልብ ልታደርገው የሚገባው ነገር አይደለም የእኛን ቁርአን አይደለም የእኛን ይህን የተከበረውን የጌታችንን ቃል አንድ ጣዖት አምላኪ እንኳ አግኝተ ነው ያንን ጣዖት አምላኪ መሳደብ አንድ ሰው ሲሳደብ ካገኘን ተው አትስደብ ብለን መከልከል የኛ ግዴታችን ነው። ከመጥፎ ነገር ማስወገድ ለኛ ግዴታችን ነው ካቻል ነው። ተግባብተናል። ነቢያችን ዓለይሂ ሰላቱ ሰላም ራሱ ምንድን ነው ያሉት? መን ረአ ሚንኩም ሙንከራን፣ አንድ ሰው ከእናንተ መካከል መጥፎን ነገር ካየ ወይንም መጥፎን ነገር ከተመለከተ ፈልዩገየር ቢየዲህ ነው ያሉት። በእጁ ያስወግደው ነው ያሉት። ወይ ተው ብሎ ያቁመው፣ ወይ እንዲያቃጥል ያደረገው፣ ካልቻለ ለሰዎችም ያደራግር። ይሄንን በእጁ ማስወገድ ካልቻለ ፈቢሊሳኒሂ በምላሱም ቢሆን ተናግሮ ይሄን ነገር እንዳያደርግ ያደርገው። ፈኢን ለም የስተጢዕ ይሄን እንኳ ማይችል ከሆነ ፈቢቀልቢ ከዛ ቦታ ይሸሽ፣ ከዛ ከመጥፎ ስራ ላይ አብሮ እንዳይተባበር በልቡ ጠልቶት ዞር ይበል ነው። አንድ ሰው ቁርአንን ሲያቃጥል ይጠየቃል ወይ? ድብና አድርጎ ይጠየቃል። አይደለም የኛን ቁርአን የክርስቲያኖችንም መጽሐፍ ማቃጠል አይቻልም። ወደ እውነት ማጥራት እንጂ መጽሐፍቶችን ማቃጠል የተፈቀደ ነገር አይደለም። ያልተፈቀደ ነገር፣ ወንጀል የሆነ ነገር፣ በሰው ላይ ድንበር ማለፍ የተባለ ነገር በአጠቃላይ እኛ አንፈቅድም። አይተንም ዝም አንልም፣ ለመከላከል እንሞክራለን። ሰው አያደርግም እያልኩ አይደለም፣ ግን ሲያደርግ ካየን ሙስሊም እንደመሆናችን መጠን በመልካም ታዛላችሁ፣ በመጥፎ ትከላከላላችሁ ተብለናል። መጥፎ ነገር ካየን መከልከል ለኛ ለሙስሊሞች ግዴታ ነው። ተግባብተናል። ለዚህ ነው በላጭ ህዝብ ተብለንም የተጠራ ነው። በዚሁ ምክንያት ብቻና ብቻ ነው። ሌላው ሁለተኛው አራት ስለማግባቱ የተነሳው ሐሳብ አለ። ወደ ሁለተኛ ጥያቄ አድርገህ ያነሳው ይሄ ነገር ምናልባት አንድ ሰው አንድን ነገር ለራሱ ስላልተመቸው መጥፎ ነው ብሎ ሊወስደው ይችላል። ለምሳሌ ለእኔ አራት ማግባት አጸያፊ ነገር ነው ብዬ በጭራሽ አላምነው። አንደኛ ወንጀልም አይደለም፣ ኃጢአትም አይደለም። ሁለተኛ ደግሞ ይሄን ክልከላ ኃጢአት ነው ብሎ ያስቀመጠ መለኮታዊ መመሪያ እንኳ የለም ነው። አንድም ሆነ መለኮታዊ መመሪያ ከአምላክ ዘንድም አጸያፊ ነው ይሄንን ነገር አታደርገው የሚል መመሪያ አልመጣም። ለምሳሌ አንድን ነገር አጸያፊ ነው የምትለው ስለዛ ነገር መጥፎነት ካወክ ወይ መጥፎ ሆኖ ከተገኘ ወይም ደግሞ ከአምላክ ዘንድ መመሪያ ከወረደለት ወይ ለምሳሌ እንኳ ብንል በሀገራችን ሕግ ይሄ ነገር መጥፎ ነው ብለን ካሰብን ነው እንጂ ካልሆነ ግን ለእኛ ስላልተመቸን መጥፎ ነው ብለን ብናስበው ለእኔ መጥፎ የሆነው ለአንዱ ጥሩ ሊሆን ይችላል። Clear ነው። ያ ማለት አራት ማግባት በእስልምና ግዴታ ነው እያልኩ አይደለም። በእስልምና አምስት አይነት ህጎች አሉ። ፈርድ ግዴታ የሆነ አለ። ሁለት የተወደደ ነገር አለ። ሶስተኛ የተፈቀደ፣ ሁለት ሐላል የሆነ የተፈቀደ ነገር አለ። ሶስት ተፈቅዶ ግን የተጠላ ነገር አለ። ለምሳሌ ሐላል ግዴታ የሆነ ነገር ምስትን አንድ ምስት ማግባት አሁን ለምሳሌ ሱና ነው፣ የጠበቀ ሱና ነው፣ ያገባል። ግን አንድ ሁለቱ የተጋቡ ባልና ምስቶች መፋታት ይችላሉ። ሐላል ነው፣ ሐራም አይደለም። ተስማምቶ መኖር ካልቻሉ በስምምነት ከሌለ በትዳሩ ዓለም ላይ መፋታት ይችላሉ። ነገር ግን መፋታታቸው በእስልምና ተወዳጅ አይደለም፣ የተጠላ ነገር ነው። መለያያት፣ ባልና ሚስት መለያያት ሐራም አይደለም። ነገር ግን መፋታቱ የተጠላ ነገር ነው። ተግባብተናል። በዲነል እስላም ላይ ስትመጣ ልክ እንደዚሁ አራት ሚስት ማግባት የተፈቀደ ነው። ነገር ግን የግዴታ አራት ሚስት አግባ የምልህ ነገር የለም። አንደኛ ፍትሃዊ የሚባለው ነገር አለ። እንደውም ፍትሃዊ ካልሆንክ አቅምህ ማይችል ነገር ከሆነ ዝም ብለህ አራት ብታገባ በነዛ ባገባሃቸው ሴቶች ላይ ትጠየቅባቸዋለህ፣ ኃላፊነት አለብህ ነው የምንልህ። ተግባብተናል። አራት አግባ ብሎ አበረታታ ሳይሆን ከቻልክ ነው። አቅሙ ካለክ ከቻልክ ሲልክ ልክ ግዴታ እስልምና ላይ አራት ማግባት ይቻላል ሲባል ሀብት፣ መኪና ወይም ወፍጮ ስላለህ ብቻ አይደለም። Even እንኳ አልጋ ላይ ጨዋታ እንኳ ማችል ከሆነ ሐራም ነው ሲጀመር አይቻልም። ምክንያቱም አንዷ ጋር ብቻ እየኖርክ አንዷን ዝም ብላ ገባው ብለህ ልተዋት ከሆነ በጭራሽ አይቻልም። ይሄም ፍትሃዊነት የሚባለውን ነገር ማሟላት ከቻልክ ብቻ ነው አንተ አራተኛውን እስከ አራት ማግባት የምትችለው። ካልሆነ ግን ዝም ብሎ አራት አግባ አይደለም፣ መስፈርት አስቀምጦ ነው። ከመስፈርቱ ጋር ነው አራትን የሚፈቅድልህ እንጂ ዝም ብለህ እንዳገኘ መንገድ ላይ እንደምታገኘው እኔ አራት እፈልጋለሁ ብለህ ሄደህ አራት አግባ አይደለም። እንደውም ካልቻላችሁ አንድ ብቻ አግባ፣ ገደበ በቃ። ፍትሃዊ መሆን ማትችል ነገር ከሆነ የዚህ አቅሙ ብቃቱ ከሌለ አንድ ላይ ተወገድ ነው እንጂ ከዛ ውጪ ሌላውን ካገባ ትጠየቃለህ። እንደውም ወደ ሐራም ሁላ ሊሄድብህ ይችላል። ክልከላ ደረጃ ላይ ሁላ ሊደረስብህ ይችላል። ምክንያቱም ይሄ ነገር ፍትሃዊነት የሚባል ነገር ስላለው ይህ ነቢያቶች ሲያደርጉት የነበረ በመለኮታዊ መጻሕፍቶችም የተነገረ የተቀመጠም በተግባር የታየም ነገር ስለሆነ ለእኔ ምንም አጸያፊ ነው ብዬ አላስበውም። ምናልባት በክርስትናው ዓለም ላይ እንደ መጽሐፍ ቅዱስ ባይኖርም ግን በክርስትናው ዓለም ላይ አንድን ብቻ አግቡ ከዛ ውጭ አታግቡ የሚል ስብከት ሊኖር ይችላል። ይሄንን አውቀዋለሁ። ግን መጽሐፍ ቅዱሱ ላይ ነቢያቶቹም ሆነ የአምላክ መለኮታዊ ራእይ ናቸው ተብሎ በተቀመጡ ነገራቶች አንድ ይሄን ያክል ገደብ አግባ ብሎ ያስቀመጠ ከእስልምና ውጪ እስካሁን አልተገኘም። ካለ ደግሞ ለማወቅ ዝግጁ ነን ኢንሻአላህ። በዚህ ጨርሻለሁ። ወንድሜ ኢምራን የምትለው ካለ ቀጥል።
ሌላው ያነሳው በገነት 72 አለ የሚል ነውና እርሱ የለም ወገናችን፣ ይሄ የክርስቲያኖች ክፍተት ነው። ስለዚህ የለም ነው። ይህን እንድትረዳ።
አማን okay ነው Okay።
አለው የሰማው ነው። አይ 72 የምትለዋ አሪፍ ያው በቂ መልስ ተመልሶልኛል። 72 የምትለዋ ቅድም እንዳልኩት እውቀቱ የለኝም ሲባል ነው የሰማሁት እና በገነት እንደዚህ አይነት ሚስቶች ምናምን ይዘጋጁላችኋል ምናምን የሚባለው ነገር አለ ብዬ ነው። ያው የተወሰነ መልኩ ደስ የሚል ነገር የተመለሰልኝ ነገር አለ። ግን ያው ይሄ ሁሉ ዘመን ደግሞ ስትኖር የኖርክበት ነገር በአንዴ ማትቀይረው። ለምሳሌ አሁን አራት ሚስት ምናምን ለእኔ ለአእምሮ ይከብደኛል። ምክንያቱም አሁን እህቴ ብትሆን እኔ አንድ ባልጋ ገብተዋል ከአእምሮዬ ጋር ነው እያልኩ ያለሁት እና አንድ እህቴ ብትሆን
አማንዬ አሁን አንተ ሙስሊም እንዳትሆን የከለከለ ይሄ ከሆነ ክርስትና ላይ እኮ አለ ይሄ
ያለህበት ይሄ ብቻ አይደለም። እኔ ልነግርህ ነው። ይሄ ብቻ ሳይሆን ልነግርህ ነው። እና አሁን እሱም አንዱ ነገር ነውና አንድ ወንድ ጋር ከአራት ሴት ጋር ከሶስት ሴት ጋር እንትን እያለ እሷ ጋር ቢሄድ ለእኔ ለእህቴ ይከብደኛል። እኔም ደግሞ እኔ ራሴም ማግባት አልፈልግም እውነት ለመናገር ራሴ እንደዛ ነው። ሌላው ደግሞ
ቀለል ያለች ጥያቄ ላቀርብልህ፣ እንደው ይሄ የሚከብድ ከሆነ እስኪ አንድ ቀለል ያለ ጥያቄ ላቀርብልህ፣ ዝም ብዬ ማለት ነው ለክርክር ሳይሆን ቢያንስ ለአንተ ሶስት እህት ኑረህና ሶስት እህት ካለክ ቤት ውስጥ ላይ ሶስት እህቶች ካሉ ሁለቱ ያግቡ፣ ወንድ አግኝተው ሁለቱ አገቡ፣ አንዷ ቀረች። አንዷ የቀረችው ሁለተኛ ለማግባት ወንድ አግኝታለች። አንደኛ ግን የመጀመሪያ የምታገባ ወንድ ትጣ። ይችን ልጅ ሁለተኛ ለማግባት ትፈቅድላታለህ ወይስ ሳታገቢ ኑሪ ትላታለህ? ከስሜቷ ጋር የትኛውን ትመርጣለህ?
እንደኔ ነው። እንደኔ ባታገባ ነው የምመርጠው። ሌላ ወንድ ሚስት ያለው ጋር ከምትሄድ ባትሄድ እመርጣለሁ። ይሄ ነው ግን
ምንድን ነው
ውይ እንጃ ይደብራል። በቃ ነገርኩህ አይደል? ያደግክበት ነገር ነው። ግን ማሜ ቅድም እኮ መልሰልኛል። ቅድም ምን አልከኝ? ከፈለክ ነው እንጂ ግዴታ አይደለም ብለኸኛል አይደል? አራት ሚስት ማግባት።
Yes፣ ገብቶኛል። ልክ ነህ።
ስለዚህ አዎ፣
እሱ እያልኩ እኔም ግዴታ እኮ አይደለም አትልም፣ ግን ስሜት እያላት ፍላጎት እያላት አንተ ስትከልክላት መተው ይሻላል።
ገባኝ። አይ እኔ ድሮ በቃ እንደዛ ይመስለኝ ነበር። እ
ስሜት እያላት ፍላጎት እያላት፣ የሰው ልጅ ነን እና ስሜት አለን ስንፈጠር፣ ወንድና ሴት አንዱ በአንዱ ይረካል። ስሜት እያላት ግን ሁለተኛ አታግቢ ብለህ ቤት ውስጥ ላይ ከነ ስሜቷ እንድታረጅ ታረጋታለህ? አትፈቅድላትም?
Comment ላይ እንኳን ወንድም ያሉንክ እያሉኝ ነው። እና አይ እኔ እንጃ፣ እኔ እውነት ለመናገር አልከለክልምም እንትን አይደለም፣ የእሷ ምርጫ ነው። አሁን በዚህ ዘመን
No፣ ቅድም ከለክላለሁ ብላል፣ አሁን አልከለክልምም የሆነ ነገር ብላል።
አይ እያልኩ ያለሁት ልልህ የፈለግኩት ምንድን ነው መሰለህ፣ የመከልከል እንዲህ ግዴታ የለብኝ፣ ግን ሀሳብ ስጥ ብባል ባትሄድ እመርጣለሁ ልልህ ነው።
ቅድም ግን አልሰጥም
ሀሳብ ስጥ ብባል ባትሄድ እመርጣለሁ።
ስሜቷ እንደዚህ እንድታረጅ ታረግ ነበር ቤት ውስጥ ላይ።
ይሄ ነው። እኔ ይሻለኛል ባል ያለው ጋር ከምትሄድ፣ እውነት ለመናገር እንደዛ ነው። እኔ የሚሻለኝ እሱ ነው። እኔ ይሄ ነው።
እኔ ግን እምልህ ማለት ነው፣ እኔ ግን እምልህ ተስማምቶ የሚኖሩ ከሆነ እስከ አራት ብታገባ እህቴ ችግር የለብኝም።
ሌላው ደግሞ
ችግሬ ምኑ ላይ ነው? ፍትሃዊ ሆነ ማትኖር ከሆነ፣ የምትጮቀን ከሆነ ነው እንጂ ማትጮቀን ከሆነ ለአራት እንኳ ተባብሮ ቢኖሩ ምንም ችግር የለውም።
ሌላው ደግሞ እንደኛ እምነት ምንድነው?
ወንዱ ቅድም እንዳልኩ ኃላፊነት መውሰድ የሚችል ከሆነ።
ዝሙት ነው። እንደኛ እምነት እንደኛ እምነት ዝሙት ነው፣ መዘሞት ነው። አንድ ባል ከአንድ ሚስት ውጪ ከሄደ መዘሞት ነው።
ማስረጃ
ስለዚህ ዝሙትን ደግሞ
ኢብሮ ቀጥል።
አንዴ ቆይ ማሜ ላውራውና ማለት ነው። አማን ለሱ ማስረጃ የለም ካለ አምጣ። መጽሐፍ ቅዱስ ላይ የትኛውም ቦታ ላይ ከአንድ በላይ መግባት ዝሙት ነው ብሎ አልተናገረም መጽሐፍ ቅዱስ። ማሜ ይህን እኮ ማለት አንተ አማን አንተ ላውራህና ማለት ነው። አማን በአገር ውስጥ ማለት ነው፣ አንተ በምትኖርበት አገር ውስጥ ማለት ነው ምንም ሴት የለም፣ አንድ ሴት ብቻ ነው ያለችው። እና በእናንተ እምነት ደግሞ በክርስትና ወይም ለምሳሌ ያክል ነውና አንድ ሴት ለሁለት ይፈቀዳል ማግባት ማለት ነው። ታገባ ነበር አልነበረም?
ምን አልከኝ?
አንተ በምትኖርበት ሀገር ማለት ነው ብዙ ሴቶች የሉም። በቃ የሴት እጥረት አለ፣ በጣም የሴት እጥረት አለ። እና ከዛ በቃ ብዙ ታግሰሃል፣ ታግሰህ ታግሰህ ኑረሃል። ከዛ በኋላ በእናንተ እምነት ግን ይፈቀዳል። በእናንተ አንተ ባለህበት እምነት መሰረት ይፈቀዳል። አንድ ሴት ለሁለት ይፈቀዳል። ታገባ ነበር አልነበረም?
አይፈቀድም እንጂ እያልኩ እኮ ነው።
ቢፈቀድ ታገባ ነበር አልነበረም? ቢፈቀድ ታገባ
መጽሐፍ ቅዱስ ቢፈቅድ ኖሮ በስመ አብ ወወልድ ይከብደኛል። እኔ እኮ እንጃ አሁን እኔ በመጽሐፍ ቅዱስ ስኖር ሁሉ ዘመን መጽሐፍ ቅዱስ ከፈቀደው ማለት ምን ችግር አለው?
ታገባ ነበር አልነበረም? ታገባለህ። በቃ ምን ችግር አለው አለ። ይሄ ለመናገር ነው። እናመሰግናለን። ግን አንተ አየህ ለአንተ ችግር የለውም ብለህ ለእህትህ ግን አይሆንም ማለት አያችሁ አይደል?
አይደለም።
ለእሱ
ለእሷም እኮ መጽሐፍ ቅዱስ ከፈቀደውማ ምን ችግር አለ ነው እያልኩ ያለሁት። እኔ እኮ መጽሐፍ ቅዱስ
በቃ ላምጣ ከመጽሐፍ ቅዱስ እናሳይህ። በቃ አሁን ተስማምተናል። ከመጽሐፍ ቅዱስ ደግሞ እናምጣልህ። Okay፣ ከመጽሐፍ ቅዱስ ላይ እግዚአብሔር ለዳዊት ሚስቶች ይሰጠዋል። ታውቃለህ ይህን ታሪክ ወገናችን አማን ላሳይህ በማስረጃ። ካሜራ ልክፈት አንዴ። ይታያል ወገናችን? Okay ይታያል ብዬ አስባለሁ። መጽሐፈ ሳሙኤል እንሂድ። መጽሐፈ ሳሙኤል okay። አሁን በደንብ አንብብ ወገናችን፣ ይታያል ብዬ አስባለሁ። ተናጋሪው እግዚአብሔር ነው። እግዚአብሔር እንደዚህ ያለ መጽሐፈ ሳሙኤል ምዕራፍ 12ን የማነብልህ ምን እንደሚል ተመልከት። እግዚአብሔር እንዲህ ይላል አለ። ቆይ እግዚአብሔር እንዲህ ይላል ካለ በኋላ የእግዚአብሔር ነገር ለምን አቃለልክ? የኦርዮን ሚስት በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ወስደሃል። ከፍ ብዬ ላንብብልህ፣ በደንብ ግልጽ እንዲሆን ከፍ ብዬ ላንብብልህ። ተመልከት፣ አረንጓዴውን ተመልከት። አምላክ እግዚአብሔር እንዲህ ይላል፣ ተናጋሪው እግዚአብሔር ነው። በእስራኤል ላይ ንጉሥ እንድትሆን ቀባሁ፣ ከሳውልም እጅ አዳንኩ፣ የጌታህንም ቤት ሰጠሁ፣ የጌታህንም ሚስቶች በብብትህ ጣልኩልህ አለ። ምንድን ነው ያለው ወገናችን አማን? ተናጋሪው እግዚአብሔር ነው። ምንድን ነው ያለው?
አዎ
የጌታህን ሚስቶች ሰጠሁ።
እያነበብኩኝ ነው።
ከዛ በኋላ ሚስቶችን በብብትህ ጣልኩልህ። የጣለለት ማን ነው?
እግዚአብሔር።
ይህ እግዚአብሔር ነው። ስለዚህ እግዚአብሔር በመጽሐፍ ቅዱስ ራሱ ከአንድ በላይ ሲያጋባ ሚስቶች የሚለው ቃል ብዜት ነው የሚገልጸው። ዳዊት ከ8 በላይ ሚስቶች ነበሩ።
ግን አሁን እዚህ ጋር
ያጋባ ማን ነው? እግዚአብሔር ነው።
ኢምራን እዚህ ጋር አሁን ብዙ ጊዜ አሁን እናንተ በተለይ ሙስሊሞች የሚጠቅሱት ብዙ ጊዜ ጥቅስ ከጠቀሱ የሆነ መጽሐፍ ከጠቀሱ አብዛኛውን ነገር ወደ ብሉይ ኪዳን ነው ብዙ ጊዜ የሚሄዱት እና ብሉይ ኪዳን እንደኛ እምነት አብዛኛውን ይሄ ህግጋት የነበረበት አብዛኛው ነገር ደግሞ ከእስራኤል ለእስራኤል ይሄ ለእስራኤል በዛ በነበረ በዛ ለዛ ህዝብ ነው ይሄ ብዙ ነገር የነበረው።
ስለዚህ ምን እናድርግ መሰለህ? መጀመሪያ እንስማማ፣ ከአንድ በላይ እግዚአብሔር እንዳጋባ እመንልኝና ከዛ ወደ አዲስ ኪዳን እንምጣ።
No፣ በብሉይ ኪዳን አንድ ብቻ ሳይሆን 700ም እኮ አግብቷል እኮ ሰለሞን። እኔ እኮ አልክድም።
ያጋባቸው ማነው? እግዚአብሔር ነው አይደል? ያጋባቸው።
እንግዲህ እዚህ ጋር ይላል እንግዲህ መጽሐፉ ካለ እንግዲህ ምን እንትን
አየህ አይደለ? ስለዚህ አንተ ዝሙት ነው ካልክ ወገናችን እግዚአብሔር በብሉይ ኪዳን ዝሙት ሲያሰራ ነበር ማለት ነው። አየህ አይደለ? ጥንት ዘመን እግዚአብሔር ዝሙት ሲያሰራ ነበር ማለት ከአንድ በላይ መግባት ዝሙት ነው ካልክ
አንደኛ ሳሙኤል ስንት ነው? አንደኛ ሳሙኤል ስንት ነው?
ምዕራፍ 12 ቁጥር አንደኛ ሳሙኤል ምዕራፍ 12 ቁጥር 8። አየህ አይደለ? ከአንድ በላይ ማግባት ዝሙት ነው ካልክ እግዚአብሔር ዝሙት ሲያሰራ ነበር ነው። ቀንደኛ ዋናው ዝሙት አሰሪ እግዚአብሔር ሊሆን ነው። አየህ፣ ይሄ ደግሞ በጣም ከባድ ነው። አምላክን መሳደብ ነው። نعوذ بالله من ذلك። ተመለስና መልስልኝ።
ሞባይሉ ላይ እያየ ነው እንግዲህ አሁንም
አማን ችግር የለም። እምራን ሰጥተዋልና በዛው እንትን እንዳትል ችግር የለም። አማን እኛ እኮ ለህሊና ነው እየሰጠህ ያለው እንጂ ለሌላ ተጨናነቅ አይደለም። አማን።
አይ እኔ የምጨናነቅ አይነት ሰው አይደለሁም። እኔ ትክክለኛውን ነገር ነው ፈልገው እንጂ ይሄን ያህል እንትን የምል ሰው አይደለሁም። ይሄ ገገማ ሰው አይደለሁም። ግን አንደኛ ሳሙኤል ምዕራፍ ስንት ነው? ምዕራፍ 12።
ምዕራፍ 12 ቁጥሩን check ላድርግልህ፣ ደግሞ ቁጥሩን check ላድርግልህ። ካለ ነው ሁለተኛ ሳሙኤል ነው። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 6 ወይም ከቁጥር 7 ጀምረህ አንብቡ። ቁጥር 6 ያለው ብዙም ግልጽ አይደለም። ከፍቼልሃለሁ፣ አንብበኸዋል እኮ። ለምንድን ነው አንተ ደግመህ ማየት የከበደ? ወይስ መጽሐፍ ልቀይርልህ? ከፈለክ በዚህ
እሺ፣ አይ አትቀይርልኝ። ቆይ ስማኝ፣ አንደኛ ሳሙኤል ምዕራፍ 12 ቁጥር 6 ነው አይደል ያልከኝ?
ካለ ሁለተኛ ሳሙኤል።
ሁለተኛ ሳሙኤል okay።
አዎ ሁለተኛ ሳሙኤል ከፍቼልሃለሁ እኮ ወገናችን፣ ግን ለምንድን ነው አንተ ያልፈለግከው?
አይ ራሱ check ያድርገው አልወይም
እንደዛም ይችላል።
እንደዛም ይችላል።
ግን ሙቪ ፕሮግራም የለህም አይደለ? ሰዓትህን
ኧረ የለኝም፣ አብሽር የለኝም። እረፍት ነኝ፣ ችግር የለውም፣ እረፍት ነኝ። እንደውም እኔ እኮ ትንሽ ቆይቼ ኳስ ያለው ብዬ ነበር፣ ግን ይሄ ከኳሱ በላይ ይበልጣል። አንድ ግማሽ ሰዓት ገብቼ እዚህ ኦንላይን ከዛ ኳስ ያለው ብዬ ነበር፣ ግን ሳየው ኳሱ የትም አይሄድም።
ማሻአላህ ሙቢ፣ ዛሬ እኮ በአንተ ሰበብ ሁለት ወንድምና እህቶች ሰለሙ።
አልሐምዱሊላህ።
አልሐምዱሊላህ። ሰሞኑ እየመጡም ስለሆነ ትኩረት አድርጋችሁ ስሩ። ባረከላሁ። ትላንትም አሲያ ቤት ነበረ ሻሃዳ ሚስት ትላንት ነው ከትላንት ወዲያ?
ትናንትናም ይዘዋል።
እንደዛው ከትላንት ወዲያም ነበረ። እየመጡ ስለሆነ ኢንሻአላህ ለሂዳያ ሰበብ ለመሆን ከዚህ በላይ ነገር የለም። በነገራችን ላይ አንድ ነፍስ ከእሳት ማዳን በራሱ ትልቅ ነገር ነው። አላህ ስራችን በኢኽላስ አድርግልን ማለት ነው። ኢንሻአላህ ዱዓ አድርጉ። ዋናው ስራችን አላህ በኢኽላስ እንዲቀበለን ዱዓ እናድርግ።
በነገራችን ላይ ወገኖቼ ምን ጊዜም ቢሆን ጥያቄ ካላችሁ እኔን መጠየቅ ትችላላችሁ። እኔ any time ማሜም አለ ኢምራንም አለ follow ናቸውና እጽፍላችኋለሁ፣ ወዲያ ይመጣሉ። ከነሱ ከሁሉም አንዳቸው ኦንላይን ይኖራል ብዬ ስለማስብ ችግር የለውም። ነገም ከፈለጋችሁ ከምሽቱ 2 ሰዓት ላይ የተወሰነ ሰዓት መግባት እንችላለን እና ችግር የለውም። እሺ ዛሬ ድንገት መተን መጠየቅ የምጠይቀው ነበር አላስገቡንም፣ እድሉን አላገኝም የምትሉ ካላችሁ ችግር የለውም። መታችሁም ድንገት በሰዓት ምክንያት መሽቷል ብላችሁ ወጣችሁ ካላችሁ ነገም ኢንሻአላህ አለን። አሁን የ8 ሰዓት ላይ ትንሽ የተወሰነ live እገባለሁ። ሁኔታው እንዴት ነው? ያው መቆየት ካለብንም እንቆያለን። አማን እንጠብቀው። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ ደግሞ 3 ቁጥር ጻፉልን። እሺ okay፣ አማን መጣ፣ ቀጥል፣ go ahead።
አዎ እዛ ጋር ያለው እንግዲህ የንጉስ ዳዊትን ነው እያወራ ያለው አይደለ? የንጉስ ዳዊት
እያወራ ያለው ማለት ነው እግዚአብሔር ነው አይደለ? እያወራ ያለው ተመለስ። እያወራ ያለው እግዚአብሔር ነው። ተናጋሪው እግዚአብሔር፣ እግዚአብሔር እንዲህ ይላል አለ። እግዚአብሔር እንዲህ ይላል፣ ተናጋሪው እግዚአብሔር ነው። ስለዚህ ወገናችን ከአንድ በላይ መግባት ዝሙት ነው ካልክ ዋናው ዝሙት ሲያሰራ የነበረው እግዚአብሔር ነው ማለት ነው። ንስሐ ገብቶ ካልክ እሱ አንተ አስተሳሰብ ነው። ወንድም ሳላ ግን እስካሁን አላወራም። ሳላ ካለህ ማውራት አውራኝ።
አረ ወንድም ሳላ ቅድም ታውራ እኮ ጸጥ አለ። ደግሞ በሰሞኑ connection እያስቸገረው ነው። ምን ሆኖ ነው ብዬ ቅድም ጠይቄው ጸጥ አለኝ። ዛሬ ሽሮ በልቷል መሰለኝ ዘጋ።
ነው እየሰማችሁ ነው guys። መቀጠል ካለብኝ ቀጥላለሁ። ይምሩ።
አይ ኢንሻአላህ። አይ
በሰሞኑ connection እያስቸገረህ ነው። መጀመሪያ ቦታ ከለ
አሁን አሪፍ ነው። ከሰዓት በኋላ ይሰራል።
Okay እሺ ሀቢቢ።
እሺ አማን፣ አቤት አማን።
ይሰማል?
ይሰማል በደንብ።
እሺ ኢምራን፣ አሁን
አትውጣ። ስትወጣ ድምጽ አይሰማም ወገናችን፣ ስትወጣ ድምጽህ አይሰማም። እሺ ከወጣ ከኛ ድምጽ አይሰማም። ተመለስ እናውራ።
ምንድን ነው እያለ ያለው? የንጉስ ዳዊትን እኮ ሚስቶች አድርጌ እኮ አይደለም እያለ ያለው እኮ፣ ሚስት ሰጠው ማለት ምርኮ አደረኩልህ እያለ ነው። ከዛ በኋላ ከታች ምን ይላል? ሚስት አገባ፣ አስገድለ ሚስት አገባ ይላል። አንድ ሚስት እንዳገባ ነው ዳዊት እየተናገረ ያለው። ወረድ ብለህ እስኪ ያውና ንገረኝ።
እጨምርልህ ነበር እኮ ይለዋል። እጨምርልህ ነበር ይለዋል እኮ አይተኸዋል። እጨምርልህ ነበረ፣ አንሰው ቢሆን እጨምርልህ ነበር
እኮ እንደ ምርኮ ነው እንጂ ዳዊት እኮ አላገባቸውም። አውቀሃል። ሚስት ያገባው አስገድሎ አንድ ሚስት ነው ያገባው።
አይደለም፣ አንድ ሚስት አይደለም ያገባው። ታሪኩን ልንገርህ። ዳዊት ማለት ነው በጣም ብዙ ሚስቶች አሉት፣ ሀብታም ነው። ከዛ እንደዛ ሆኖ እየኖረ ማለት ነው አንድ ቀን ሸዋር ስትወስድ አንድ ሴት አየ። ሸዋር ስትወስድ ማለት ነው። ከዛ በኋላ አጣራ፣ መረመረና ከዛ ደፈራት። እሷ ጋር ተኛ። እንግዲህ ነብይ ነው። ደፈራትና ተኛ። ከዛ በኋላ እግዚአብሔር ተናደደ፣ እግዚአብሔር ተቆጣ። ከዛ እግዚአብሔር መጥቶ ምን አለ? እኔ ንጉስ አደረግኩ፣ ሚስቶችን ሰጠሁህ፣ አንሰው ቢሆን ኖሮ ጨምርልህ ነበር። ሚስቶች አንሰው ቢሆን ጨምርልህ፣ ብዙ ሚስቶች ጨምርልህ ነበረ። ስለዚህ አቃለኸኛልና ሚስቶችህን በጠራራ ፀሐይ አስደፍርብሃለሁኝ። አንተ የሰው ሚስት ስለደፈርክ እኔ ደግሞ ሚስቶችህን በጠራራ ፀሐይ አስደፍርብሃለሁኝ። ሰው እየተመለከተ በእስራኤል መካከል አስደፍርብሃለሁ አለው ማለት ነው። መጽሐፈ ሳሙኤል ካልዕ ምዕራፍ 12 ላይ። ዋናው point ኣችን መሰለ እዚህ ጋር ይሄ ታሪክ በጣም ከባድ ታሪክ ነው። አማን፣ ለምን ዳዊት ዝሙት ሰራ፣ እግዚአብሔር ደግሞ ሚስቶቹን አሰልፎ ዝሙት አሰርቶባቸዋል። እሱ ራሱ ፍትህን ጠይቅላቸዋለን፣ ለነዛ ፍትህን ጠይቅላቸዋለን። ግን አማናችን ወግ አሁን ጥያቄያችን መሰለ እዚህ ጋር ሚስቶችን ጣልኩልህ ሰጠሁህ ይለዋል፣ እጨምርልህ ነበር ይለዋል። እችን part መልስልኝ።
አዎ እንግዲህ በቃ አዎ አነበብኩት። አሁንም የሚለው እንደዛ ነው። ሚስቶች በብብት ነው የሚለው። መቼስ ብብቱ ላይ ዝም ብሎ ሴቶች አይገቡም። ስለዚህ ይሄ ትክክል ነው። ግን እኔ እያልኩ ያለሁት ደግሞ እውነታው ይሄ ብሉይ ኪዳን ላይ ይሄ በርካታ ነገሮች በተለይ እንዲህ ከህግጋቶች ብዙ ነገሮች ጋር በተለይ የአዲስ ኪዳን ጥላ ስለሆነ
አሁን እንደዛ ስለዚህ አማንቸው ምን እናድርግ መሰለህ? እንተማመን። ምን እንተማመን? እግዚአብሔር በብሉይ ኪዳን ሲያጋባ ነበረ። እመንልኝ ይሄንን።
ለዳዊት ሰጠው እያለ ታዲያ እንዴት አላምንም? ሰጠው እኮ በቃ።
በቃ አምናሃል። አሁን ካመንን ወገናችን፣ ስለዚህ በአንተ አስተሳሰብ መሰረት ከአንድ በመገ ዝሙት ነው። እንደዛ ከሆነ እግዚአብሔር ዝሙት ሲያሰራ ነበር ማለት ነው አይደለ? ለምን ከአንድ በመገ ዝሙት ነው ብለሃል። ከአንድ በመገ ዝሙት ከሆነ እግዚአብሔር ዝሙት ሲያሰራ ነበር ማለት ነው በብሉይ ኪዳን ጊዜ።
ስለዚህ አሁን እንትን ላድርግ፣ ምን መሰለህ፣ ዝም ብዬ ከምቀባጥር ተምሬ ብመጣስ?
በቃ እንደዛ ይሻላል፣ እንደዛ ይሻላል ወገናችን።
ችግር የለውም።
እሱ አንዱ ነው። እሷን እንትን አደርጋለሁ።
ሰው ነህ። ቀጣይ ግን ና እንዳትቀር እሺ። እዚሁ ፕሮግራም እንደዚህ ኢምራንን ቤት ሲኖር እንዳትቀር ና፣ ችግር የለም።
እኔ ነገ
ደስ ይለናል። እንደዚህ አይነት ሰው በነገራችን ላይ እናከብራለን።
እና ግን እቺ አንድ እሷ ሆኖ አንድ ነገር ብቻ ግን ትንሽ ቅር ያለኝ ደግሞ ቅድም እንዳላችሁት ይሄ ፍርድ እንሰጣለን እያላችሁ እኔ ትንሽ ያልገባኝ ነገር ምንድን ነው፣ አሁን ለቁርአን ላቃጠለ ምናምን እኮ የምድራዊ ፍርድ አለ። እውነት ነው። እንኳን ቁርአንን አንድ ሰው የትምህርት ቤት ደብተርን ማቃጠል አይችልም። ዝም ብለህ የምትማርበትን ደብተር አንስቶ ማቃጠል ተወና ደብተር የራሱን ብር እንኳን ማቃጠል በህግ ያስቀጣል። የራሱ ብር እንኳን ማቃጠል ማለት ነው። So ልክ ነህ፣ ያስቀጣል። ይሄ እንኳን አንድ ሰው አምንበታለሁ የሚለውን መጽሐፍ እንኳን እስልምናን ይቅርና የፍቅሪዝምንም መጽሐፍ ማቃጠል አይቻልም። ግን ቢሆንም ማለት ምንድን ነው የእናንተ ፍርድ እስከምን ድረስ ነው? እስከ ግደሉ ድረስ ያስኬዳል ወይ ነው እኔ ለእኔ የፈለግኩት፣ እስከ ግደሉ ድረስ ያስኬዳል ወይ? ምክንያቱም አንዳንዴ የምንሰማቸው ነገሮች በተለይ በቅርብ አሁን የሰማነው ፓኪስታን ላይ እንደዚህ በደቡብ ገለዋል እና maybe እስልምና ነው እንደዛ ያደረገው ወይስ የተሳሳቱ ሙስሊሞች ናቸው እንደዛ ያደረጉት የሚለውን ነገር ለማወቅ ነው። እሷን ብቻ ተመልሶልኝና በቃ አመሰግናለሁ።
እሺ፣ በዛ እንግዲህ ከወሰድነው ምሳሌ Scandinavian country ላይ ጴንጤና ካቶሊክ ተጋድለዋል። ከ5 ሚሊዮን በላይ ሰው ሙቷል። Scandinavian country ላይ በቅርቡ ማለት ነው ከ100 ዓመታት በፊት። ስለዚህ ክርስትና ግደሉ ይላል ማለት ነው ወገናችን አማን፣ በአንተ logic ከሄደ።
አይ አይቻልም፣ አይቻልም።
አየህ አይደለ? አየህ አይደለ? አሁን ሰዎቹ በምንድን ነው የሚመዘኑት? በክርስትና ይመዘናሉ አይደለ?
በቃ አይ በቃ ተመለስልኝ በቃ።
በእስልምና ደግሞ የሚለውን መሐመድ ንገረው። በእስልምና አንድ ነፍስ የገደለ የሚለውን በደንብ አብራራለት።
እስልምና በነገራችን ላይ እስልምና ግድያን አያዝም። አንድ ሙስሊም ሊገል ይችላል። ያ ማለት ግን እስልምና ግድያን አያዝም። አምላካችን አላህ ምንድን ነው ያለው በሱረቱ ማኢዳ ላይ ምዕራፍ 5 ቁጥር 32 ላይ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ያለው። አንድ ሰው የአንድን ሰው ህይወት ያለ ኃጢአቱ፣ ያለ ወንጀሉ፣ ያለ ምንም ምክንያት እንኳ አንዲትን ነፍስ ካጠፈ ያኛው ሰው በምድር ላይ የሰው ልጅን በሙሉ እንዳጠፋ ነው ወንጀሉን ያለው አምላካችን አላህ። ምን ያክል ከባድ እንደሆነ ተመልከተው። እስልምና የሰውን ነፍስ ማጥፋትን በጣም አክብዶ ግዙፍ አድርጎ ወንጀሉን ከምንም በላይ ያላቀው የሰውን ልጅ በምድር ላይ በሙሉ እንዳጠፋ አድርጎ ነው። ህያው ያደረገም እንደዛው። ያ ማለት እስልምና ግድያን ይከለክላል። እኔ ግን መሐመድ አሚን ሊሳሳት ሊገል ይችላለሁ፣ ግን እስልምና ገዳይ ሳይሆን እስልምና ግድያን ይከለክላል። መሐመድ አሚን ተሳሳተ ነው የሚባለው። ተግባብተናል። ስለዚህ ሰዎች በሚሰሩት ነገር ላይ እምነትን መመዘን አይቻልም። ሰዎችን ግን በእምነት እንደፈለግን እንመዝናቸዋለን። ለምን? ከስህተት ንጹህ እምነቱ ነው። ሰዎች ግን አማኞቹ ከስህተት ላይ ነጹ ይችላሉ። ቅድም ስለተናገርነው ብዙም አላበዛም። በዚህ መልኩ እንረዳው ባይነኝ። ወንድሜ ኢምራንም ከፊት ከፍተው እያሳየህ ነው። መተለው ካለ ጨምር ኢንሻአላህ። ሙቤ እየደከመኝም ስለሆነ እኔ ለኔ ፍቀዱልኝ።
አይ በቃ እኛም እንቋጨዋለን። እሺ አብሽር ሐቢቢ፣ ሁላችሁም ደክሟችኋል። ያው እዚህ ጋርም እህቶቻችን tap tap እያደረጉ እያሉ እነሱም ደክሟቸዋል። እኔ ግን ራሱ እኮ ጨርሼ ከኋላ screen shot አርግቻለሁ። እዚህ ጋር ከኋላም እንደምትመለከቱት እንግዲህ ከገባን 5 ሰዓታችን 5 hour 11 minute ይላል። እስካሁን ድረስ ይሄን live stream እዚህ ጋር እናንተ የሚታያችሁ 1200 1400 ሰው ነው። እስካሁን ድረስ ግን ይሄን live stream 40,000 ሰው ገብቶ ተከታትሎናል። ያ 40,000 ሰው ለ10 ደቂቃም ለአንድ ሰዓትም ለ20 ደቂቃም ለ15 ደቂቃም ለአንድ ደቂቃም የተከታተለን ሰው አለ። ግን live ከገባን ጀምሮ 40,000 ሰው ተከታትሎናል። ያው እዚህ ጋር የሚያሳየው ከታች 2000 coin አግኝቻለሁ፣ 110 ሰው እኔ follow አድርጎኛል ነው የሚለው። ስለዚህ 40,000 ሰው ገብቶ ይሄን live stream ቀላል አታርጉት። 40,000 ሰው ነው ያየውና ከ40,000 ሰው ውስጥ ደግሞ ሁለት እስልምና ተቀብለዋል። ሱብሃንአላህ።
ማሻአላህ።
ይሄን ቀላል አታርጉት። ከ40,000 ሰው ሁለት እስልምና ተቀብለዋል። ደግሞ ከ40,000 ላይ ደግሞ ብዙ ነገር ተምሮ ይሄዳሉ። ድንገት ነገ እነዚህ ደግሞ መጥቶ እስልምናን ይቀበላሉ። ስለዚህ የዛሬ ምሽታችን በጣም ማሻአላህ በጣም ነው ደስ ያለኝ። ሁለት እስልምናን ከ40,000 መቀበል ማለት አልሐምዱሊላህ በጣም ነው ደስ የሚለው። በተረፈ ከፈለጋችሁ ማሜ ነገም መግባት እንችላለን። እናንተ በፈለጋችሁ ሰዓት እኔ ከፍቼ ለእናንተ ለማስተናገድ ዝግጁ ነኝ። ዛህራም ሁኑ ሁሉ ኢምራን ምሽ ሐቢቢ።
ኢንሻአላህ ሙቢ ባረከላሁ ፊክ ወጀዛከላሁ ኸይር። በጣም ከልቤ ነው የማመሰግንህ። ለእኔ ስገባ message ስለሚመጣልኝ ከተመቸኝ መግባቴ ስለማይቀር ከልብ ከልብ ነው የምናመሰግነው። ሙቢ አላህ ይጨምርልህ፣ በርታለን። ሚዲያን ከፍተህ እንዲያዘጋጅተህ። በነገራችን ላይ ዛሬ በጣም የገቡ ክርስቲያኖች ራሱ ትልቅ ክብር አለኝ። እስካሁን ሳንጨቃጨቅ ምን ሳልል ባለው እውነታ እየተማመነን እስካሁን ቀጥለናል። እስካሁን ስድድብ፣ መጥፎ ቃላቶችን ሳንጠቃቀም፣ እርስ በርስ የአንዳችን ሃይማኖት አንዳችን ሳናንቋሽሽ እስካሁን በክብር ስለቀጠለን ክርስቲያን ወገኖቻችንን በጣም ከልብ እናመሰግናለን። እንደዚሁ እዚህ የነበራችሁ ሙስሊም ወንድምና እህቶቻችንም tap፣ share፣ copy link እያደረጋችሁ ከጎን በግፍቱላ እዚህ ሰለምቴዎች ሲሰልሙ እያጥለቀለቃችሁ የነበራችሁ ከጎናችን እናንተ ባትኖሩ ለሌሎቹ share ባታደርጉ ማንም መጥቶ እኛን አያይንም። እዚህ በዚህ ቤት ቁጭ ብለን ለእናንተም አላህ ኸይር ጀዛችሁን ይክፈላችሁ። እንደዚሁ ወንድሜ ኢምራን፣ እውነት፣ ሳላ፣ ዛህራ፣ ነቢሎ፣ ሙቤ እንደዚሁም አሁን ያለህ አማንም ሁላችሁም እንግዲህ አብሽሩልኝ፣ በርቱልኝ። ከልብ ከልብ ነው የማመሰግነው። እኔ በዚህ ጨርሻለሁ። የነገ ሰው ይበለን። ነገ የአላህ ፈቃድ ከሆነ እንገናኛለን። በያላችሁበት አላህ ጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢምራን ቀጥል።
አይ ኢንሻአላህ እኔም ላጠቃለውና እንለያያለን። ያው ዛሬ የነበረ ቆይታ በጣም እሙንና ስሙር የነበረ በጣም ደስ የሚል ቆይታ ነበር የነበረን። ብዙ ነገር ተምረናል። ያው ከመጀመሪያው ጀምሮ ከመጽሐፍ ቅዱስ ገልጠን ኢየሱስ ባሪያ እንደሆነ ትንቢተ ኢሳይያስ ምዕራፍ 42 ላይ እነሆ ደግፌ የያዝኩት ባሪያ የሚለውን ቃል አሳይተናችሁ ኢየሱስ ባሪያ እንደሆነ የተፈጠረም እንደሆነ ነብይም እንደሆነ በመጽሐፍ ቅዱስ ከክርስቲያኖች መጽሐፍ አሳይተናል። እንዲሁም በጣም ብዙ ነገሮች ኢንሻአላህ በአላህ ፍቃድ ተማምረናል። አላህ በተናገረው ነገር ተጠቃሚዎች አድርገን፣ ያው በጣም ብዙ ነገር ተናግረናል። በተናገረው ተጠቃሚ አድርገን ሁላችሁም ስላዳመጣችሁ እናመሰግናለን። Tap tap ስታደርጉ የነበራችሁም እንደዚሁ እናመሰግናለን። አላህ ሂዳያ ይስጣችሁ ክርስቲያን ወገኖቻችን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ለዓለማቱ ጌታ ምስጋና ይገባው። አላህ ካለ ደግሞ በቀጣይ ቆይታ እንገናኛለን። እኔ በዚህ አቆማለሁ።
እሺ፣ ፍትሃዊ እንድንሆና ለዛህራም እድል ልስጣት። ለሴቶች እድል አይሰጥም እንዳይባል በኋላ ሸክ ውስጥ እንዳይገቡና ዛህራው ምን ትያለሽ አንቺ?
አይ እኔ እና ወንድሞች አንድ ነን በሚለው ይያዝልኝ።
እሱማ ልክ ነሽ፣ ግን ያው ሌላው ኢንሻአላህ። በተረፈ እንግዲህ ሰለምቴዎች እህቶቻችን ዛህራ ጋር ሄዱ ተከተሏት። እንዳልኩኝ ኢንሻአላህ እኛ የቻልነውን ያህል እኔም ከዚህ በፊት ኡስታዝ ዋሂድም አናግሮኛል። በዚህ ጉዳይ ላይ ከእናንተ ጋር እንዳግዛችሁ አሁንም አግዛችኋለሁ። ነገም ከፈለጋችሁ መምጣት ትችላላችሁ። Any time በፈለጋችሁ ሰዓት ነው። ሐያኩሙላህ ነው የምለው።
በተረፈ follow አድርጓቸው፣ ዛህራንም ኢምራንን ማሜንም እንግዲህ ሁሉንም follow አድርጓቸው ኢንሻአላህ ሐባይብ። እሺ።
እሺ፣ ጀዛከላሁ ኸይር። በጣም ነው የምናመሰግነው። ይህ ቀላል ነገር አይደለም። በነገራችን ላይ ቤታችሁን ከፍታችሁ በዚህ መልኩ ዳዕዋ እንዲስፋፋ ንጽጽሩም ወደ ላይ እንዲሆን ስታግዙን በጣም ትልቅ ነገር ነው። ይሄ ሁሉ በቻለው አቅም ይሄንን ቢያገለግል ሀቂቃ ብዙ ሰው ይጠቀም ነበረ። በጣም ብዙ ሰው ይሰልም ነበረ፣ እስልምናን ያውቅ ነበረ። እና መተጋገዝ የኔ መሰለ ምንም ነገር የለም። አንድ ሰው አስቦ አንድ በሬ ስቦ አይሆንም ይባላል እንደው፣ እና አንድ ሰው አስቦ አይሆንም፣ ወይም ደግሞ ሁለት ሰው ሶስት ሰዎች በተታገሉ አይደለም። ሁሉም በሚችለው ከተታገለ፣ ሁሉም የየራሱን ነገር ካወጣ ብዙ ነገራቶችን መቀየር እንችላለን። እናንተ ቤት ከፍተህ እንደዚህ ቁጭ ብለህ የኛ እድል ሰጥተህን እኛም በምንችለው አቅም እያስረዳን ምናምን ማለፋችን እዚህ ቀላል ነገር አይደለም። ይሄ አላህ ሱብሓነሁ ወተዓላ ስራችን በኢኽላስ ይቀበልን፣ መጨረሻችንን ያሳምርልን፣ ወገኖቻችንም አላህ ቀኑን መንገድ ይምራቸው፣ እኛንም ጽናቱን ይስጠን፣ መጨረሻችንን ያሳምርልን። ሁላችሁንም በጣም ነው የምናመሰግነው። Tap copy link ስታደርጉ የነበረ፣ እንደዚሁም ስታበረታቱን gift እየሰጣችሁ ስታበረታቱን የነበረ፣ እንደዚሁም ለሌሎች share እያደረጋችሁም ጀዛኩሙላሁ ኸይር፣ አላህ ይሕፍዝኩም። ላደረጋችሁልን ማንኛውም መልካም ነገር ሁሉ አላህ ኸይር ጀዛችሁን በጀነት ይክፈላችሁ። ከዚህ ያለነው ሁላችንንም አላህ ሱብሓነሁ ወተዓላ ሌሎችንም ያለ ሂሳብ ጀነትን ግቡ ከሚባሉት ባሪያዎች ያደርገን ዘንድ ለምነዋለሁኝ። ጀዛኩሙላሁ ኸይር። ሱብሓነከ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ ወነስተግፊሩከ ወነቱቡ ኢለይክ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ
ተፈደል። ቪዲዮ post አድርጌ ነበርና ጀማ I think ሪፖርት አድርገውበታል። የኔ viral ይወጣ ነበር። አሁን ግን ምንም እየተንቀሳቀሰ አይደለም እና ሁላችሁም ያ ጀማ post ያደረኩትን ቪዲዮ እየገባችሁ repost፣ like፣ share አድርጉ please። ያው ንጽጽር ነውና ብዙ ነገሮች ክርስቲያን ወገኖች እንዲያዳምጡ ስለሆነ አላማችን እየገባችሁ እዩትና ሪፖርት አድርጉ።
ማሻአላህ። እሺ እንግዲህ እውነት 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 እስካሁን ድረስ ድምፁ አልሰማሁም። Follow አድርጉት ነው ያላችሁት። Follow የተደረገ ነበር፣ ግን አንድ ነገር ሳይናገር አይወጣም። ያለዛ እዚህ ቤት follow የተደረገውን መመለስ አለበት። ወይ ሴት ናት አላውቅም። ሰላም አለይኩም። ወይ የእናንተ account ነው ዛሮ? እሺ።
ወንድ ነው። ኧረ ወንድ ነው፣ መናገር አይመቸውም የሆነ ብዙ ጊዜ አይናገርም እና በብዙ ነገር ይሄም አሁን ቪዲዮ በመስራት ነው የሚያግዘን። አላህ መልካም ስራውን ይቀበለው። በጣም ነው የሚያለፋው ቪዲዮ መስራት እና እንደምታውቁት እና በጣም ጥሩ አድርጎ ነው የሚሰራው። ቪዲዮዎቹን እዩለት፣ copy link እና share አድርጉለት፣ እንደዚሁም duet አድርጉለት። ሁላችንም እንተጋገዝ በምንችል ኢንሻአላህ እና ጀዛኩም።
ሰላህ የምትለው ነገር ካለ ወንድማችን ተፈደል። በመጨረሻም ኢንሻአላህ ነቢል ደግሞ ቁርአን ቀርተህልን እንለያያለን። እንግዲህ በአላህ ቃል ቶፊቄ ቁርአን ይቅራ ስትሉ ነበር። ቶፊቄ ያው ደከመ። ቶፊቄ እንቅልፍ አትችልም፣ ወዲያውኑ እንቅልፍ የሚወስደው እና ለጥ ብላለች እሷ። ስለዚህ ነቢልም አለ አብሽሩ። ሰላህ ተፈደል።
Okay፣ ሰላም አለይኩም። እስካሁን
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ትምህርቶቹ ነበርኩኝ actually ሻሃዳ ሲይዙ። ጀዛኩሙላሁ ኸይራ ባረከላሁ ፊኩም ሁላችሁም። ሙቤ አላህ ጨምርልህ። እስካሁን ለ5 ሰዓታት live ቤትን ከፍታልና ጥሩ ስራ ነው እየሰራ ያለው።
አላህ ይቀበልህ።
ቪዲዮ ዛህራ፣ ኢምራ፣ ማሜ፣ ሪማስ እውነት መጣ ኢምሩ አላህ ጨምርላችሁ። Copy link በማድረግ ያገዛችሁ፣ share ያረጋችሁ፣ gift ም የሰጣችሁ አላህ በወጣው ይተካላችሁ። ሌላ ጊዜም ኢንሻአላህ በሌላ ፕሮግራም እንገናኛለን። ያው በዚሁ ነው የሚጨርሰው። ኢንሻአላህ follow አድርጉ። ሌላ ጊዜ ደግሞ በሰፊው እንገናኛለን።
እሺ፣ ሁላችሁም follow አድርጉት ወንድማችን ሳልህን ማሻአላህ፣ እሱም አንድ ጎበዝ ወንድማችን ነው። Okay ነቢል እንግዲህ አንተ የምትለውን በልና ቁርአን አሰማንና ነቢል ወንድማችን እንግዲህ እሱም ሰለምቴ ነው። ማሻአላህ ቁርአንን ያው በአማረ ድምጽ ይቀራልናል። አላህ ይጨምርለት። እንግዲህ ምን ትላለህ ነቢሎሽ?
ያው ቢስሚላህ፣ በመጀመሪያ ያው ሙቤ ቤትህን ከፍተህ ስለተቀበልከን በጣም ነው የምናመሰግነው። አጋጣሚ ነው የተሰባሰብነው። ይህን አጋጣሚ ደግሞ ወደፊት አንተም ያው ኢንሻአላህ የአጅሩም ተካፋይ አንድ ላይ ሆነን ኢንሻአላህ እንደዚህ አይነት ወገኖቻችንን ወደዚህ ወደ ትክክለኛው መንገድ የምናመጣበትን እድል ስለከፈትክልንም ወደፊትም እንደምትከፍትልን እናውቃለን። ኢንሻአላህ አንተንም በመጀመሪያ እናመሰግናለን። ያው እና ያው እዚህ ጋር የነበሩት copy link tap tap ሲያደርጉ የነበሩት ወንድሞችም እዚህ ጋር ያሉት ሁሉም guest ላይም ያሉት ከታችም ያሉት ሲያዳምጡ የነበሩት ያው አላህ ኸይር ጀዛቸውን ይክፈላቸው። ሌላ ምንም ምለው ነገር የለም። አላህ ይጨምርልን ሁላችንን።
የሆነ ሰው ሜርዶ ምናምን ይግባ የምትለዋለሁ። እኔ ይሄን ስም አጥቼዋለሁ። በነገራችን ከቅድም ጀምራችሁ የጻፋችሁ ነው comment ላይ።
አዎ ሚርዳድን አስገቢው እያሉ ነበር።
ሰለምቴ ወንድማችን ነው።
Okay ችግር የለውም መግባት ከፈለግኛ አሁን ልንወጣ ነው፣ ግን ነገ ከፈለግም እናስገባዋለን።
ችግር የለውም።
Okay ነቢል ቅራልንና መሐመድም ደክሞታል። ነገ ደግሞ ፈጀር ላይ ሀይ እንድንሆን ዒባዳ ራሱ እንግዲህ ለኢባዳ ማረፍም አለብን አይደል? ትንሽ ያው ስለዚህ ለኢባዳችንም ትንሽ እንድናርፍ ሌሎች ወንድሞቻችን እህቶቻችንም እንግዲህ እዚህ ጋር ቁጭ ብለው tap tap copy link የሚያደርጉልን አረብ ሀገር ያሉ እህቶቻችን ነው አብዛኛ። እነሱም ቀን ሙሉ ሲሰራ ሲሰሩ ማጥበኽ ነበሩ፣ ቁመው ደክሟቸዋልና እነሱም አረፍ ይበሉ፣ እኛም አረፍ እንበል። በአላህ ፍቃድ ደግሞ ነገ እንገናኛለን። በቁርአን እንዝገብ ኢንሻአላህ። ጀዛኩሙላሁ ኸይር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق 7 سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور. تكاد تميز من الغيظ كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير.
أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين. سبحانك اللهم.
ما شاء الله حبيبي أحسنت. الله يجعلها من ميزان حسناتك. አላህ ይጠብቅህ አንተንም ኢንሻአላህ የበለጠ ደግሞ በአማረ ሁኔታ እንድትቀር አላህ ይወፍቅህ እና ሁላችሁም አመሰግናችኋለሁ። በእኔ በኩል ጨርሻለሁ። ኢንሻአላህ ሁላችሁም ሰላም እደሩ። በዱዓ አትርሱን። አላህ ስራችንን ይቀበልን። የሚጨምሩት ነገር ጨምር ካለ ከሌለ እኔ ልወጣ ነው። በተረፈ ወንድማችን እውነት ስልጣኔ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወረጃለሁ። አፈን
ሻሃዳ የሚሰው አለ? ቆይ መሐመድ ሻሃዳውን ማሳት አትውጣ። ማን ነው ዛሮ? ማን ነው አለ?
ከስራ አንዲት ልጅ ሻሃዳ የምትይዘ ልጅ አለች፣ አስገቧት እያለች ነው፣ ደጋግማ እየጻፈች ነው።
እሺ ማን ነው ስሙ?
ነው። እሺ ቁጥር ጽፋ ነበር እና ካለች ስላቸው የለችም ልጅቷ። እነሱ ናቸው አለች አለች የሚሉት። እኔ በጣም ተከታትያለሁ።
በቃ ችግር የለም። ነገ ትምጣ። ነገም አለን እኛ ሁሌ አለን። እሺ እሺ። የሆነ ሰው ገብቷል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Okay ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ኢምራን መሐመድ እየሰማኋችሁ ነበር ከቅድም ጀምሮ በጣም ደስ ብሎኛል። እሱም ስለደከመው ሁላችሁም ስለደከማችሁ ውረዱ።
አብሽር
መልካም።